እንዴት ነዎት? ደህና ነዎት?
በጣም ደህና ነኝ።
አረፈድን አይደል?
በጣም አረፈዳችሁ።
ስንት ሰዓት ያስቀመጥ? 49 ደቂቃ፣ 50 ደቂቃ።
40 ደቂቃ ብዙ ነው።
ካልነው ሰዓት።
ብዙ ነው። እኔ እንኳን ጡረተኛም ስለሆንኩ አሁን ክረምቱም ስለሆነ ትምህርት የለኝም፣ ልጆቹ የሉም። ስለዚህ ለእናንተ ግን 40 ደቂቃ ብዙ ይመስለኛል።
በጣም ነው፣ በጣም ነው። አይ፣ ለእኛም እርስዎን ማስቀመጡ ነው እንጂ እኛ ዞሮ ዞሮ ይሄንን ፕሮግራም እስከቀረጽን ድረስ like ምንድነው ረዥም ነገር process ቢኖረውም መጨረሻ ላይ outcome ን ስለምናውቅ።
አይ፣ መልመድ አለብን። ስራ ሰዓት መከበር መለመድ አለበት።
መክበር። ሁልጊዜ የሚቀጣው ደግሞ ቀድሞ የሚገኘው
ለአስተማሪነት ደግሞ የመጀመሪያው ስራው ስራ ሰዓት ማክበር።
እኮ ተባረናል ማለት ነው። Class ተዘግቷል።
ልጆቹ ናቸው።
አይደለ? እስኪ ፕሮግራሙ በፈረንሳይኛ ያስተዋውቁትና እንጀምራለን።
Bonjour, ce matin, Salsawit m'a invité sur le plateau de Addis Walta Sera Podcast pour une entrevue. Et l'entrevue, bien sûr, se passera en amharique. Et suivez-nous.
ጤና ይስጥልን ተመልካቾቻችን፣ አዲስ ዋልታ ስራ ፖድካስት በተለመደው ጊዜ ወደ እናንተ ሊመጣ ዛሬም ስቱዲዮ ተገኝቷል። ጤና ይስጥልን እያልናችሁ የዛሬ እንግዳዬን አስተዋውቃችኋለሁ። እንግዳዬ ወይዘሮ የሽመቤት ጌታሁን ይባላሉ። መምህር ናቸው። 40 ዓመታትን በመምህርነት ሙያ ሲያገለግሉ ቆይተዋል። በተለይ ደግሞ እነማንን እያስተማሩ፣ ምን አይነት ትምህርትስ እያስተማሩ ቆዩ፣ በህይወታቸውስ ስኬታቸውስ የደረሱበት እያልን እያነሳን፣ አንዱን እያነሳን አንዱን እየጣልን እየተጨዋወትን አብረን የምንቆይ ነው የምንሆነው። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ጤና ይስጥልን። Bonjour ሲጀመር ነው አይደል? ሲጨረስስ?
Au revoir. Au revoir.
ይቅርብኝ። ወይ ያስተምሩኛለች። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዴት ነው አየሩ ምኑ ዛሬ?
ቆንጆ ነው።
ቆንጆ ነው አይደል?
ቆንጆ ነው። አይ፣ ቆንጆ ነው።
እንግዲህ ስራ ፖድካስት ላይ ነው የተገናኘነው። የስራዎች ሁሉ ክቡር አድርገን ከምናያቸው ስራዎች መካከል አንዱ መምህርነት ነው ብዬ አምናለሁ። ምናልባት እንደውም ለመምህርነት ሙያም ትንሽ አደላለሁ መሰለኝ። ቤተሰቦቼ መምህር ናቸው። የአስተማሪ ልጅ እየተባለ ያደግነው። የአስተማሪ ልጅ ጥቅምም ጉዳትም አለው፣ ያውቁታል እርስዎ። በተለይ ትምህርት ቤት ሄደን ምንም ብናደርግ መምህራኖች በሙሉ ጓደኞቻቸው ናቸው፣ ያውቃሉ። ትንሽ ጭቆና አለ። ቤትም ውስጥ ስናጠና ምንማረውን ነገር ሁሉ ያውቁታል። ብቻ there is no way out አይደል? በብዙ ነገር ሁሉ ነገር ትምህርት ነው።
ከባድ ነው።
ሌላው ደግሞ ሁሉ ነገር ትምህርት ነው። ከትምህርት ውጭ ሌላ የሚያበላ ሙያ ወይም ሌላ በቃ ሰው interest እንኳን ቢኖር፣ ሌላ ፍላጎት ቢኖር ከትምህርት ውጭ በቃ ያልተማረ የምትለዋን ጥቅስ ነው ጥቅስ።
መምህርት ወላጅ ሲኖር መምህር ወይም መምህርት ከባድ ነው ለልጆቹ። ጥሩም ጎን አለው እንዳልሽው፣ የሚከብድም ነገርም አለው። ያንን እንግዲህ መሀል ሚዛን ማምጣት መሞከር የኛ ፈንታ ነው።
እውነት ነው፣ እውነት ነው። ወይዘሮ የሽመቤት ማን ናቸው ብለን እንጀምር እስኪ። ከየት ተነሱ? እዚሁ አዲስ አበባ ተወልደው እንዳደጉ አውቃለሁኝ። አንዳንድ ነገሮችን ለማየት ሞክሬያለሁ፣ ግን እስኪ እንጀምር። ወይዘሮ የሽመቤትን እርስዎ ከአስተዳደጎ ጀምረው ማን ናቸው ብለን እንጀምራለን።
እሺ፣ አመሰግናለሁ። ስለጋበዝሽኝም በጣም አመሰግናለሁ። ልናገር የምፈልገው ምንድን ነው፣ አቀራረብሽ፣ አጠያየቅሽ በጣም ደስ ብሎኛል። ለሰው የምትሰጪው ክብር በጣም ደስ ብሎኛል። አንቱታው ደስ ብሎኛል። ይህንን ላሰምርበት እፈልጋለሁ። ለምን ብዙ የጠፋ ነገር ነው እና መጥፋት ከሌለባቸው ነገሮች አንዱ ነው ብዬ ነው የማምነው። ነው መከባበሩ በዚህ ነው መገለጹ ጥሩ ነው። ለዚህ ሁሉ አመሰግንሻለሁ። ስለጋበዝሽኝም አመሰግናለሁ። የሽመቤት ጌታሁን ተሰማ ነው ስሜ። የሺ ነው የሚሉኝ። እንደውም በመስሪያ ቤት አካባቢ ማዳም የሺ ነው የሚሉኝ። ተወልጄ ያደግኩት ኮልሶን መንገድ ላይ ልክ ሚኒሊክ ቤተመንግስት ፊት ለፊት አሁን ወዳጅ እናት ፓርክ የሆነው እዛ ውስጥ ነው የተወለድኩት እና የተማርኩት ሊሴ ገብረ ማርያም ነው ፈረንሳይኛ። በኋላም ደግሞ አስተማሪ ሆንኩት እዛው ትምህርት ቤት ነው። ቤተሰቦቼ ስምንት ልጆች አሏቸው። ከስምንቱ ሁለተኛ ልጅ ነኝ እኔ፣ ሴት የመጀመሪያ ነኝ። እና ጥሩ ጥሩ አስተዳደግ ነበረኝ። ጥሩ ልጅነት ነው ያሳለፍኩት።
ደስተኛ ነበርኩ።
ምን የተለየ ነገር ነበር? ምን support አላቸው? ደግሞ ሴት ልጅ ሲኮን ደግሞ ከዘመን ከዘመን መቼም ይለያይ የለም። እንዴት ነበረ?
ለእኔ ትልቁ ነገር በኋላ በኋላ ላይ ነው ዋጋ ምን እንዳለውም የተገነዘብኩት በኋላ ላይ ነው። የዛን ጊዜ ሁሉም ሰው ሁሉም ልጅ እንደዛ የሚያድግ ነበር የሚመስለኝ። ሴትና ወንድ መካከል ልዩነት መኖሩን አላውቅም ነበር። ሳድግ አላውቅም። አንደኛ ትምህርት ቤቱም የገባንበት የትምህርት ቤት ሁኔታ፣ የዛን የትምህርት ቤት አይነት ደግሞ ቤቴም ሴትም ወንድም እኩል ነው ያደግነው። ያንን የሴት እና የወንድ የሚለውን ነገር በብዛት ያየሁት ከፍ ካልኩ በኋላ፣ ስራ ዓለም ውስጥ ከገባሁ በኋላ ነው።
ምንድን ነበረ? ስለዚህ ቤት ውስጥ ምንም አድሎም ምንም አልነበረም እንድትማሩ ሁላችሁም ተማራችሁ?
ሁላችንም እንማራለን። የተለያየ ትምህርት ቤት ነው ያስገቡን። ለሁላችንም እኩል እድል ነው የተሰጠ። እኔ ቤት ውስጥ ሴት ስለሆንኩኝ የነበረብኝ ግዴታ የነበረብኝ ጫና አልነበረም። መጽሐፍ ማንበብ በጣም እወዳለሁ። ያን ያከብሩልኛል ቤተሰቦቼ። አባቴ ያነባሉ እሳቸው። ከትምህርት ቤት የምናመጣውን ነገር ቅድሚያ እንድንሰጥ ብዙ ጊዜ ጥናቱ ላይ ትምህርት ቤት የሚያመጣ፣ ከዛ በተረፈ ደግሞ መጽሐፍ አነባለሁ። ያንን በደንብ ያከብሩልኝ ነበር እንጂ ሌላ አይነት እና መንገዱ የተዘረጋልኝ የነበረው መንገድ በቃ ብሩህ መንገድ እንደሆነ አውቀው ነበር በልጅነት ጀምሬ። እናቴም አባቴም የሰጡኝ ቦታ ማለት ነው። በኋላ ትልቅ ከሆንኩ በኋላ ነው ለካ ሴት እንዲህ አይነት የሚጠበቅባት ነገር አለ፣ ጓዳ ነገር የዛን ጊዜ አላውቅም ነበር።
ግን አልተቸገሩም በኋላ?
ተቸግሬያለሁ፣ ተቸግሬያለሁ። ለምን ደግሞ የማነባቸው መጽሐፎች የነበርኩበትም የትምህርት ቤቱም ሁኔታ በሙሉ ከውጭ ጋር የተገናኘ ነበር እና ልክ የአዋቂነት እንትን ውስጥ ስገባ ለአቅመ ሔዋን ስደርስ የባህል ግጭት መሀል እስኪባል ድረስ ነው ከብዙ ሰው ጋራ ከብዙ ሁኔታዎች ጋራ።
ማህበራዊ ህይወት ላይ ጫና ያሳድር ነበር። ፈረንሳይ ትምህርት ቤት ነው። እዛ
ቤተሰቦችም ያንን ነው የተከተሉት። የመረጡትን ሁልጊዜ አመሰግናቸዋለሁ። ለምን መርጠው ነው ያስገቡኝ እዛ ትምህርት ቤት። ትምህርት ቤቱ የሚያመጣውን ነገር ቤት አመጣለሁ እኔ። የሚቀበሉት አለ፣ የማይቀበሉት አለ። አጠገቡ ደግሞ የእነሱንም አብረው አልተውም። ከባህሉም ከስነ ስርዓቱም ሃይማኖቱም አልተውም። እነሱ ያ አለ ብለው ቦታ ሙሉ ለሙሉ አልለቀቁ። ያ ሁሉ ነው የረዳኝ ይመስለኛል። ግን ምንድነው ትምህርት ቤት ውስጥ በምንማርበት ጊዜ ምን አይነት የትምህርት ስርዓት ነው ያለው? Cogito ergo sum ይባላል። I think therefore I am። በቃ ይሄ መሬት ረግጠሽ ነው፣ በ logic ነው፣ ሁሉ ነገር ታስቦበት የሚሰራ ነገር ነው እና በእንዲህ አይነት ነገር ነው ያደግኩት። ግን ቤቴ ደግሞ ከቤተሰቦቼ ደግሞ የማገኘው ነገር ነበረኝ። አባቴ በጣም የስራ ሰው ነበሩ። ስራ ሰዓት ማክበር፣ ጥናት ማጥናት፣ የምትሰሪውን ነገር ማወቅ ልክ እኔ እዛ ትምህርት ቤት የማመጣውን አይነት አስተሳሰብ ጋር የሚሄድ ነው። እናቴ ደግሞ በጣም ደግ ሰው ናቸው። በጣም እሱ ደግነት ለራስ ነው፣ ደግነት ለራስ ነው እያሉ ነው ያሳደጉን እና በቃ የዛ ድብልቅ ነው እኔን ያወጣኝ ብዬ ነው የምገምተው። እና ወጣት ሆኜ ጠቅላይ ሚኒስትር መሆን ነበር የምፈልገው። ለዛም ነበር ደግሞ።
ይሄን ነገር ስሰማ አሁን ልጆችን ስናናገር ሐኪም መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ አለ አይደል? ወደፊት መሆን የምንፈልገውን ነገር እንናገራለን። አንዱም የሀገር መሪ መሆን ነው ከፍላጎቶች ውስጥ። Actually ትልቅ ሆኖ ግን አይደል እንደ እርስዎ በዚህ እድሜ ደርሶ ጠቅላይ ሚኒስትር መሆን ነበር የምፈልገው የሚል ሰው ገጥሞኝ አያውቅም እና surprise አድርጎኛል። በዛ ላይ
13 ዓመት ልጅ ሆኜ፣ 12 ዓመት ልጅ ሆኜ ጀምሬ 12 ዓመት ገደማ ሌላ ነበረኝ። እንግዲህ እንደሚመስለኝ የማነባቸው መጽሐፎችም እንትን ይሉኛል። የማነባቸው መጽሐፎች ጓደኞቼም ደግሞ ትምህርት ቤቱም ተጽዕኖ ያሳድርብኛል። ውጭ ሄጄ መማር፣ እዚህም ሀገር ሌላ ጋር ከሊሴ ሌላ ሌላ ጋር ሄዶ የመማር ግን በየጊዜው ይቀያየራል እና አንድ ቦታ ላይ ግን ጠቅላይ ሚኒስትር ነው መሆን የምፈልገው። ከማነባቸው ለምን Newsweek አነብ ነበር፣ ታይምስ አነብ ነበር። እንግዲህ ይህ ሁሉ ከ16 ዓመቴ በፊት ነው እና ኢንዲራ ጋንዲን አወቅኳቸው።
ጎልዳ ሜየርን አወቅኳቸው። በቃ በጣም በጣም ማደንቃቸው ናቸው እና ብዙ ነገር ሰበስባለሁ። ስለ እነሱ ህይወት የተጻፈ ሙሉ ቀድና እለጥፋለሁ። ደብተሬ ላይ አንድ ደብተር አለኝ፣ እዛ ላይ እለጥፋለሁ። በቃ ወደፊት እንደነሱ እኔም ለኢትዮጵያ መድረስ አለብኝ የሚል እንትን ነበር እንጂ መምህር መሆን ምንም በህልሜም የለም፣ ደግሞ አልፈልገውም ነበር።
ምናልባት ቤተ መንግስት ዙሪያ ስለሆነ ይሆን እንደ የተመኙት?
ሊሆን ይችላል እንግዲህ
ዓለም ላይ እንግዲህ የሚያነቧቸው መጽሐፍቶች ቢሆኑ ብዙ የሴት ጠቅላይ ሚኒስትሮች ያልነበሩበት ወቅት ነበር።
የሴት አልነበሩም እና በጣም አደንቃቸው ነበር።
እንደው ከየት መጣ ምናልባት
ጎልዳ ሜየር እስራኤልን እንዴት አድርገው እንዳመጧት በቃ በየጊዜው ነበር የምከታተለው እና በጣም የማደንቃቸው ሴት ናቸው። ላረጉት ነገር፣ ለራሳቸው ለሀገራቸው ላረጉት ነገር በጣም። ኢንዲራ ጋንዲም በዛን ጊዜ በዛን ዘመን ሴት ልጅ ገና ከጓዳ አልወጣችም፣ ህንድም ቢሆን አልወጣችም። ትምህርት ቤት የመሄድ እድል ደርሷቸዋል ብዙ ሴቶች፣ ግን እንደዚህ የወጡ
የመሪነት ቦታው የሉም።
እና ያን በልጅነት እንትኔ ሳያቸው በቃ እንደነሱ ነው መሆን የምፈልገው።
ፌሚኒስት ነገር ነበሩ ማለት ነው።
ነበርኩ።
ነበርኩ። ለምን ግን አሁን አይደሉም?
አሁን ነው፣ አሁን ቀይሬያለሁ። ቀይሬያለሁ ማለት አሁንም ለሴቶች አስባለሁ። አሁንም በጣም ለሴቶች እቆረቆራለሁ። የዛን ጊዜ ደግሞ የነበረው አቅጣጫዬ ሌላ አቅጣጫ ነበር። ሴት ልጅ ከወንድ ልጅ ጋር ታግላ ራሷን ማውጣት አለባት ነበር የምለው። አሁን ግን አስተማሪነቱም እናትነቱም ዘመኑም እድሜም ብዙ ነገሮችም ደግሞ የውጩንም ዓለም በደንብ ሳስተውለው no፣ የሴቶች ጥያቄ መቀየር አለበት። ሴት ብቻ አይደለም፣ ሴቶችም ወንድ ልጆችን መጨመር አለበት። ትምህርቱም ንቃተ ህሊናውም ሁሉም ከወንዶች ጋር መሆን አለበት። እንደዛ ነው የተፈጠርነው። አብረን ልንኖር ነው እንጂ የተፈጠርነው። አንዱ አንዱን በክፋት ሊሆን አይችልም። በኃይል በጉልበት ሊሆን አይችልም።
ሁሌ ችግር እየነቀሱ ብቻ መኖር አይቻልም።
አይቻልም። So ተባብረን ነው ሁለታችንም። ደግሞ የኔ philosophy አሁን ምን ሆነዋል? ወንዱ ያን ነገር ካልተረዳ ችግሩ አይቀረፍ። ችግሩ አልተቀረፈም እኮ፣ አሁንም የተሻሻሉ ነገሮች አሉ። ያን አልክድም። ምርጫ መምረጥ ትችላለች፣ መውረስ ትችላለች፣ መሬት ስራ ውላ መግባት ትችላለች፣ አለቃ መሆን ትችላለች። ብዙ ነገር ተሻሽሏል። ግን still ቤት በምትመጣበት ጊዜ አብረው ተግባብተው አክብሯት ተከባብረው እንዲኖሩ እሱም መንቃት አለበት። ሴቷ ብቻ አይደለችም። አሁን ሴት ልጅ ደግሞ በተፈጥሯ ንቁ ናት፣ በጣም ንቁ ናት። ሴት ልጅን አሁን ከተማ ስለምንኖር ነው ያ ነገር የደበዘዘብን እንጂ ከመሬት ቅርብ ናት፣ ከተፈጥሮ ቅርብ ናት፣ ከሰው ቅርብ ናት፣ ከሁሉ ነገር ቅርብ ናት። እና ይህ ቅድም ያልኩሽን አስተሳሰብ እዚህ ውስጥ ነው ሁሉ ነገር አይደለም የምትለው፣ እዚህ ይሄንንም ትይዝና ልቧንም ታዳምጣለች። ከውስጥ የሚመነጭ የስነ ልቦና እንትኗን ልቦናዋን ታዳምጣለች። እና ብዙ ጊዜ አብሮ በሚሆኑበት ጊዜ ነው አብሮ አንድ ቦታ የሚደረሰው።
እስቲ ወደኋላ ልመልሶትና እንግዲህ ትምህርት እየተማሩ ነው፣ ሀገሪቱ ላይ ለውጥ የመጣበት ዘመን ነበረ። እስኪ እሱን ጊዜ አስታውሱኝ። ስንተኛ ክፍል ነበሩ? ምን አደረጉ?
እንግዲህ አሁን ይሄ ሁሉ ጠቅላይ ሚኒስትር ሆናለሁ፣ እንደዚህ ሆናለሁ ምናምን የሚለው ነገር ሁሉ ልክ ወደ 16 ዓመቴ እንደተጠጋሁኝ ለውጥ መጣ። ሀገሪቱ ውስጥ ትልቅ አብዮት መጣ።
ፈነዳ የደርግ መንግስት አብዮቱ ሲሉ።
አብዮት ፈነዳና ደስተኛ ነበርን። ሁሉ ልጅ፣ ወጣቱ ልጅ፣ እኔ ልጆች ልጅም ብሆንም ጓደኞቼ ያንን move ያንን እንቅስቃሴ ደግፈነዋል። በጣም በጣም ደስ የሚል ነገር ነው። ከቤት ወጥተሽ ሌላውን ሰው የምትሰሚውን ሰቆቃ የምትሰሚውን ነገር እንቀርፋለን የሚል ሁላችንም ልባችን ውስጥ አለ እና ዘመቻ ተባለ፣ የእድገት በህብረት ዘመቻ እና ለመሄድ በቃ ዝግጁ ነበርኩኝ። ዋካ የሚባል ቦታ ነበረ የተመደብኩት፣ ከፋ ውስጥ ነው። ግን በጣም ሩቅ ቦታ ነው፣ ያለ መንገድ የለም እና ጠብቁ እንባላለን፣ ጠብቁ እንባላለን። ጓደኞቼ በሙሉ ሄዱ፣ አብረውኝ የነበሩት። So almost አንድ 10 እንሆናለን ከኔ ትምህርት ቤት፣ 10 አንሆንም እዚህ የቀረ ነው። List ውስጥ መጨረሻ ያለ ነው። እኔ በ alphabetic እንትን ስታዩ የኔ የመጨረሻ ነው፣ የስሜ እንትን ነው ወደ መጨረሻ ያለ ነው። ከዛ አዲስ አበባ እንትኑ ታወጀ፣ የመሬት ላራሹ ሲታወጅ አዲስ አበባ ቤቶችን አዲስ አበባ ውስጥ ስሩ ተብለን አዲስ አበባ ተመደብን እና በጣም አደግኩ ማለት እችላለሁ። በአንድ ጊዜ ከወጣትነት ከለጋነት ወደ የአዋቂ እንትን ውስጥ ገባን፣ ኃላፊነት ውስጥ ገባን። ጥሩ ጥሩ ልምድ ነበረ። በዛው ባለቤቴን ተተዋወቅኩኝ። የወንድሜ ጓደኛ ነው። ቤት ይመጣ ነበረ። ስራ ብዙም አልነበረኝም። And ትልቁ ነገር ደግሞ ምንድነው? አስተሳሰባችን፣ እኔ አስተሳሰብን ቀይሮታል ያለውጡ። ይሄ ድሮ በፊት የማስበውን ነገር በሙሉ አሁን ሌላ ነገር ደግሞ reality፣ የሀገርሽ ሁኔታ፣ የሀገሪቱ እውነተኛ ነገር ሲመጣ ብዙ ነገር ቀይሮብኛል በጣም።
እንዳሰባችሁ ታገኛችሁት ግን መጀመሪያ አካባቢ ልታስቡ ትችላላችሁ። አንዴ አብዮቱ ብዙ ብዙ ጓደኞቻችሁንም ፈጅቷል።
በጣም። በኋላ በመጥፎ ሁኔታ ነው ያለቀው። ብዙ ጓደኞቼ፣ የኔ እድሜ ተካፋዮች፣ አስተማሪዎች፣ ብዙ ልጆች፣ የሰፈር ልጆች፣ ብዙ ልጆች አልቀዋል። እና ከዛ በኋላ እንትንሽ የሚሆነው ምንድን ነው? ለመኖር ነው በቃ። እኔ ተረፍኩኝ፣ እኔ ተረፍኩኝ እና ግማሹ እኔ እንዴት ተረፍኩት ብለሽ ታስቢያለሽ፣ ግማሹ ደግሞ እንኳን ተረፍኩም ብለሽ ታስቢያለሽ። እና ድብልቅልቅ ያለ ስሜት ስለሆነ ብዙ ነገሮች ተቀይረዋል። የቤተሰቦቻችንም ጥያቄ እኛ ላይ ያላቸው የድሮ ላላ። ለምን በብዙ ብዙ ያ ነገር ሁሉ ሲቀያየር በህይወት መኖር ነው የሚለው ነገር በልጦ የያዘ ይመስለኛል።
ይኸው ምኞቱ ፍላጎቱ ተቀያየረ ማለት ነው።
ተቀያየረ።
እቺ የዛን ጊዜ ያገኟት ሜዳሊያ ነች አይደል?
እድገት በህብረት በጣም የምኮራበት ነው ላደረኩት ነገር ሁሉ። ብዙ ሰው ሲናገር አልሰማም። አሁን ስለ እድገት በህብረት እኔ ሰርቲፊኬት ተሰጥቶኛል፣ ሜዳሊያ ተሰጥቶኛል። ሀገር የሰጠችኝ ነው። በጣም እኮራለሁ በዛ።
ኢትዮጵያ ትቅደም ይላል። የእናት ሀገር ጥሪ፣ አብዮታዊ ዘማቾች ሄደዋል ማለት ነው ያሉት ቦታ ከፋ ወይስ ቀሩ?
እዛማ
አዲስ አበባ ስሙ ወደ መጨረሻ ስለነበረ አዲስ አበባ ነው የዘመቱት ማለት ነው።
አዲስ አበባ።
እዚህ።
በመሀል ላይ ያው ረብሻ መጣ፣ የሄዱት መመለስ ጀመሩ። እኔም ታሰርኩኝ እዚሁ ከአዲስ አበባ ብንሆንም።
ታሰሩ እዚህ?
ትንሽ አዎ፣ እና ሆለታ።
እንዴት ታሰሩ? ለምን ታሰሩ?
አንድ ወር ተኩል ራሴን ተላጭቼ፣ እውነት ለመናገር ያን ያህል እንትን ውስጥ ኖሬበት አይደለም፣ አልነበርኩም እኔ አልነበርኩም።
እንቅስቃሴ ውስጥ አይ ሊኖሩ ይችላሉ። ጠቅላይ ሚኒስትር መሆን ፍላጎት
No, ብዙ አልነበርኩም። የእድሜም አለ no፣ ከኛ የሚበልጡ ልጆች አሉ። በጣም ሲናገሩ የሚያረጉ
በዛ ላይ ሊሴ ነው የሚማሩት። ነቃ ደግሞ ይላሉ። የተቀረው ዓለም ጋር ብዙ ግንኙነት አሉት እኮ።
የዩኒቨርሲቲ ተማሪዎች አብረው ነበሩ እና Really ነው የምልሽ፣ ከሊሴ ትምህርት ቤት ከኛ ጓደኞች የተሻለ ሰው እንዳለ ያወቅኩት የዛን ጊዜ ነው። በንግግር፣ በአስተሳሰብ በቃ እኛ የሚመስለን በቃ ያለው ትልቁ ነው።
እናንተ
No፣ አልነበረም። ደበበ የሚባል ገጣሚ።
እሺ፣ ደበበ እሸቱ አይደሉም አይደል? ሌላ ናቸው።
ደበበ በጣም ትልቅ ገጣሚ፣ ከዛ በኋላ ነው ታውቆ እንትን የሆነ፣ ከኔ ጋር ነበር እሱ። ሲናገር ምናምን በቃ አፉ የሚያፈዝ ልጅ ነበረ። የእውቀቱ ብዛት፣ የንግግሩ እንትንና ይሄ ሁሉ ምንድን ነው ቦታሽን እንድታቂ ያደርግሻል። የሀገርሽም ሁኔታም እውነተኛውንም እንድታቂ እኔ አድርጎኛል እንደዛ። Really ብዙ ደግሞ እንደማላቅም ስለ ዓለም ላቅ እችላለሁ። ስለ ፈረንሳይ ብዙ አውቅ ነበረ፣ ግን ስለ ኢትዮጵያ
ታይምስን ያነቡ ነበር።
ስለ ዓለም
ብዙ መጽሐፍቶች አንብበዋል። አዎ። ግን የሀገር ነገር ሲመጣ ደግሞ ሌላ ገጽታ ኖረ።
የሀገር ነገር ሲመጣ የዛን ጊዜ ነው አይኔን የገለጠልኝ። የኢትዮጵያ ገበሬ እንዴት ነው የሚኖረው? የኢትዮጵያ ሕዝብ ታች ያሉት አዲስ አበባም ራሱ ቀበሌ ውስጥ ነበር። ቀበሌን ያደራጀ ነው እኛ ነን። ሰውን እና በኋላ ልክ የማደራጀት ሲያልቅ ደግሞ ንቃተ ህሊና አስተምሯቸው ንጽህና፣ ልጅ አያያዝ፣ ሀው ፊደል ማታ ማታ እየሄድኩኝ መሰረተ ትምህርት እና እኔ የትም የማታገኙ ልምድ ነው የዛን ጊዜ እና ለብዙ ነገር አይኔን ገልጦልኛል።
መሰረተ ትምህርት። ምን አድርገው ነው የታሰሩት? ከዛ ምን ያህል ቆዩ?
ስብሰባ እንሰበሰብ ነበር በጣም እና የምንሰበሰበው ምን እንስራ ለህዝቡ ሳይሆን መንግስትን መቃወም ነው በቃ። እና okay እንደዚህ የሆነ እንዲተደረና ከማዕት ደግሞ መጡ፣ ዘመቻውን ጥለው የመጡ ነበሩ። So አንድ ቀን ዩኒቨርሲቲ ውስጥ በጣም ተረበሸ።
ኢህአፓ ነበሩ?
አልነበርኩም።
ደጋ እንትን ነበር፣ sympathizer ነበርኩ። Really have to be እውነት መሆን አለበት የምናገረው ነገር። በጣም sympathize አደርጋቸው ነበር። ልጅነቱም አለኝ፣ ግን ገና አልገባውም። Canal ውስጥ ሳንገባ ነው የሁሉ ነገር የመጣው።
በእንጭጩ ነው የተቀጨው።
እና አሁን ልክ ታስሬ ሆለታ አንድ ወር ከ15 ቀን ገደማ ነው እና የትምህርት ቤት ልጆች ነበሩ። እዛ ዘመቻ ጣቢያ ደግሞ ያገኘኋቸው የእድሜ እኩዮቼ ነበሩ። የሆንኩት ግን የተኛሁት ግን ከዩኒቨርሲቲ ተማሪዎች ጋር ሴቶች ነበሩ። በስመ አብ፣ ወይዘሮ original ነበሩ። Original ማለት የሴቶች የህግ ባለሙያ ያቋቋሙት ከኔ ጋር ነበሩ። ወይዘሮ አልማዝ ተፈራ የሚባሉ ነበሩ እና እነሱ ዩኒቨርሲቲ አራተኛ፣ በስመ አብ፣ እንግዲህ እውቀት ትምህርት ትምህርት ቤት ብቻ አይደለም። እውቀት ከቤት ነው የሚጀምረው። በቃ ትምህርት ነው ትምህርት ቤት የምናገኘው እንጂ እውቀት ከቤት ነው የሚጀምረው። ደግሞ anywhere እውቀት አለ።
አካባቢያችን ደግሞ matter ያደርጋል።
እኔ አሁንም ድረስ ተማሪ ነኝ። እውነት ነው የምልሽ። አሁን እና የዛን ጊዜ ከእነሱ ጋር ቁጭ ብለን የምናወራው፣ እነሱ ሲያወሩ እኔ አዳምጣለሁ።
በጣም የሚገርም ነው። እንዲህ ያለፈ
እንደዚህ እንደዚህ ሆነው ነው እንግዲህ።
እንዴት መምህር ሆኑ ከዛ?
ከዛ ሽልማቱን ከተሰጠን በኋላ አለቀ። እንግዲህ እስከዛ ድረስ ከሀገር መውጣት ለወጣት አይቻልም ነበር፣ ማግባትም አይቻልም። ዘማች ነን።
ማግባት አይቻልም፣ ትዳር።
አይቻልም። በኢትዮጵያ ባንዲራ ስር ነው ያለነው፣ ተሰልፈናል። አሁን ከዛ በኋላ ትምህርት ቤት ተመለስኩኝ። ብዙ ጓደኞች አልተመለሱም። የተመለሱትም አዲስ አበባም ትምህርት ቤት አልገቡም። ግን እኔ ያ እንትኔ አለኝ፣ አሁንም ነበረኝ ውስጤና ትምህርት ቤት ተመለስኩኝ። የግድ ባካሎሪያን ማግኘት አለብኝ ብዬ ወሰንኩኝ። በመሀል አገባሁ። ግን ሳገባ እርግጠኛ ነበርኩኝ ትምህርቴንም እንደምማር ትዳርንም እንደምችለው፣ በቃ ይሄ መጽሐፍ ውስጥ የማነባቸው ነገሮች ሁሉ እንደሚሆኑ ነው እርግጠኛ ነበርኩኝ።
ሆኑ?
ለተወሰነ ሆነልኝ። ግን አንድ ቦታ ላይ ስደርስ፣ ከዛ ባካሎሪያን ካገኘሁ በኋላ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ገባሁኝ። 4 ዓመት ተማርኩኝ። ማታ ማታ አስተማሪነት ተቀጠርኩኝ። አስተማሪነቱን ለአንድ ዓመት ነው የተቀጠርኩት እንጂ ለትምህርቴ አደላለሁ ብዬ ነው። ግን በመሀል ልጅ ወለድኩ። ሁለተኛ ልጄን እርጉዝ ሆኜ አዲስ አበባ ዩኒቨርሲቲ ሄዳለሁ፣ ፈተና ፈተናለሁ። ወልጄ በ10ኛው ቀን ሄጄ እንደገና ፈተና ፈተናለሁ።
ወልደው በ10ኛው ቀን?
በ10ኛው ቀን፣ ያውም calculus የሚባል ፈተና ነው እንግዲህ።
ምንድን ነው የተማሩት?
ኢኮኖሚክስ።
ኢኮኖሚክስ።
እና ለእኔ ሁሉ ነገር እንትን ነው። ቤተሰቦቼ እንዴት ነው ይሄ ነገር ይቻላል ወይ፣ ግድ የለም ትንሽ ምንም እንትን አይለኝም። Really አይከብደኝምም። ደስ ብሎኝ ነው ደግሞ ከነ ደስታ።
ፍላጎቱ ስላለ።
ፍላጎቱ ስላለ። አሁን ግን አንድ ቦታ ላይ ስደርስ ሁለት ልጅ ካደረግኩ በኋላ ስራዬን በጣም ወደድኩት፣ አስተማሪነቱ። በቃ የመልቀቅ እንትኑን ተውኩኝ። So እዛ ጋር ቆም ብዬ ማሰብ ነበረብኝ። ቤተሰብ አለ፣ ልጆች አሉ፣ ትዳር አለ፣ ስራ ያለ፣ እንደገና ትምህርት። So ወዴት ነው የሚሄደው ትምህርቱ? ወዴት ነው የሚወስደኝ? በቃ ብዙም እንትን አላገኘሁበትም። So የጀመርኩትን ግን በትክክል ልስራ ብዬ ወሰንኩኝ። የእውነት አስተማሪነቱን በቃ ከልቤ የገባሁበት and ከዛ በኋላ ዋናው መስመሬ ምንድነው? ልጆቼን ጋር በደንብ ማሳደግ and ጥሩ አስተማሪ፣ እሱን ወሰንኩኝ። የእውነት ደግሞ እንደዛ ነው ያደረግኩት።
እንዲህ እያሉ 40 ዓመት ዘለቅ።
39 ዓመት ከ10 ወር ከ4 ቀን።
በጣም የሚገርም ነው።
ያስተማርኩት።
ያስተማሩት almost 40 ዓመት።
39ኛውም ዓመት ደስ ብሎኝ ያ እንትኑ እንዳለ እንደ አዲስ ሆኜ ነው እንትን ያልኩት።
በማስተማር ህይወቱ ምን ገጠሞት? ብዙ አይነት ተማሪዎች ይመጣሉ እናንተ ጋር፣ የውጭ ዜጎችም አሉ። International school ነው እና ብዙ ነገሮች ይከሰታሉ። እንደው የማይረሱት ጊዜ እንዴት ነበር በትምህርት ህይወት?
ብዙ የውጭ ሀገር ዜጎችም አሉ፣ ኢትዮጵያኖችም አሉ። ልክ class ስትገቢ፣ ክፍል ውስጥ ሲገባ ያ ሁሉ ይጠፋል። ልጆች ናቸው። እያንዳንዱ ልጅ የራሱ ስም አለው፣ የራሱ identity አለው። በቃ
Primary school ነው የሚያስተምሩት።
Primary school ነው። ያ ነው ደግሞ ለእኔ ትልቅ እንትን የሆነ፣ አንደኛ ደረጃ መሆኑ ነው። በቃ ልጆች ናቸው። እኔ አስተማርኩ አልልም፣ የእውነት አስተማርኩ፣ ተማርኩ። የእውነት ነው፣ ከልቤ ነው እንደዛ የምለው። ተማርኩ። ለምን ጥያቄ አላቸው እና በየቀኑ 2 2 ሰዓት ስጀምር እንደውም ከዛ ይበልጥ ነበር ማዘጋጀው ማታ ማታ። እሱን አዘጋጅቼ ሄጄ አንዳንድ ጊዜ ልክ እንዳዘጋጀሁት ይሄድልኛል፣ አንዳንድ ጊዜ ግን አይሄድም። ልጆቹ በልጆቹ በሚያመጡት ጥያቄ ያመጣሉ። ለዛ ጥያቄ ደግሞ ዛሬ መልስ መስጠት ከቻልኩ ቻልኩ፣ ካልቻልኩ ግን ማምጣት አለብኝ። አንድ ቀን ሰው ማንበብ አለብኝ፣ ከሌላ ሰዎች ጋር መነጋገር አለብኝ። ያንን እድል ነው የሰጠኝ ለኔ። ከልጆች ጋር መዋል አንድ ከልጆቹ መካከል ልዩነት አለመኖር። የፈለገው ሀገር የአምባሳደር ልጆች አሉ፣ የሚኒስትር ልጆች አሉ፣ የፓርላማ የዋናው ኃላፊ ልጆች ነበሩ በእኔ class። ልክ ክላሴ ስገባ ግን ያ ሁሉ ልዩነት የለም። ሁሉ ልጅ በቃ የራሱ የሆነ ፍቅር፣ የራሱ የሆነ ልሰጠው የተዘጋጀሁት ነገር አለ። ለሁሉም ልጅ እኩል ነው ሁሉ። እና ልጆቹ የሚያመጡት ደግሞ ነገር አለ እና ጥንቃቄ ያስፈልጋል። እናታቸው አይደለሁም፣ እንደ እናት ነው የሚያዩሽ። ዋና አንድ ቦታ ላይ ማማ የሚሉኝ ነበሩ። ልክ አንዳንድ ነገር ሲሰሩ ማማ ምን ላድርግ፣ እማዬ ምን ላድርግ፣ ወይ ማሚ ምን ላድርግ የሚሉ ልጆች አሉ። ግን ያንን ፍቅርን ትሰጫለሽ። በተለይ ማየትን ማዳመጥን የምንሰጠው ግን እናትም እንዳልሆንኩ ደግሞ ትንሽ መስመር ማበጀት ያስፈልጋል።
Boundary ይኖራል።
እንደ ልባቸው ነው የሚያወሩት። ቤት የማያወሩትን ከኔ ጋር ያወራሉ። ያንን እንዴት አድርጌ ነው ከወላጅ ጋር የልጁ እኔን አምኖኝ ነው አይደለ እንደዛ የሚያወሩልኝ ልጆቹ። ያንን እምነት ደግሞ እንዳልሸረሽር በዘዴ አድርጌ ሳይኮሎጂ ትማሪያለሽ፣ ስንት ነገር ትማሪያለሽ። የልጅ አስተማሪ ያንን ነገር ለልጁ ውጤትና ለልጁ መፍትሄ ለማምጣት ከወላጅ ጋር ማውራት አለብሽ።
ግዴታ።
ያንን እንዳለ ይዤ አልሄድም። ለምን ልጁ እምነቱ ከኔ ጋር መቀጠል አለበት። ለምን እምነት አስተማሪ የልጆች አስተማሪ ከእውቀት በፊት እምነት ነው። እኔን አምኖኝ ከመጣ 50% ጥሩ ተምሯል ማለት ነው። ከዛ በኋላ 50% የኔ ስራ ነው። ያ እምነት ከሌለ አይማርልሽ፣ አይሆንም።
በጣም ከባድ ነው ልጆች ጋር መዋል ደግሞ በብዙ መልኩ ትዕግስት ይጠይቃል።
ብዙ ነገር ነው የምትማሪው። Really ኮርስ ወስጃለሁ፣ የሳይኮሎጂ፣ የልጆች ሳይኮሎጂ ኮርሶች ወስጃለሁ። እንዴት እንደ አርገሽ ለልጆቹ የተሻለ ለመስጠት አንቺ መዘጋጀት አለብሽ። ለዚህ ነው ማነበው የነበረው። ንባብ ማንበቤ ጠቅሞኛል። ይበልጥ ደግሞ at one time ልጆቼንም ለማሳደግ ሆነ የሳይኮሎጂ መጽሐፍ ታነቢያለሽ። እነ ፍረድን ደግሞ ትቼ ሌላ መጣው። ለእኛ ህብረተሰብ ይጠቅማሉ ወይ አይጠቅማሉ? ሁሉ እነሱ ያሉትን እኛ ማምጣት አለብን ወይ? ይህንን ሁሉ አስተካክለን አንድ እሱ ነው። ሌላው ደግሞ አብረን የምንሰራው ከተለያዩ ከፈረንሳዮችና ኢትዮጵያኖች ናቸው። ያን እንዴት ነው እንትን የምትይው?
የተለያየ ባህል፣ የተለያየ ስነ ልቦና።
የስራ ልምድማቸው እነሱ ብዙ ዞረው ነው አፍሪካ ሀገር እኛ ጋር የሚመጡት እና ከእነሱ መማር እፈልጋለሁ፣ ግን ራሴንም ቀጥ እንዳልኩኝ እንዴት ነው መማር?
በዚሁ ታይቶ ማስተማር ብቻ አይደለም፣ ለስልጠና ራሱ ወደ ሌላ ሀገራቶች ሄደው ያሰለጥኑበት አጋጣሚ አለ።
ፈረንሳይ ሀገር፣ ናይሮቢ፣ ጅቡቲ፣ ሳውዝ አፍሪካ በየሀገሩ። እኔ ትምህርት ቤቱን በጣም የምወደውና የማደንቀውም ለዚህ ነው። ለምንፈልገው ነገር መሳሪያውን ይሰጡናል፣ ልጆቹን እንድንረዳ። በየጊዜው ነገሮች ይቀያየራሉ። አንብበንም የማይሆን ነገር አለ፣ ግን እዛ ሄደን እንድንሰለጥን ይረዱናል። ከነሱ እኩልና ሁልጊዜ ደግሞ ሳስተምር ምንድን ነው ትምህርቱን ማስተማር ብቻ አይደለም ኃላፊነትን ቦታም እና ከሁሉም በፊት እኔ ኢትዮጵያዊት ነኝ። አንድ ነገር ቢበላሽ ጥሩ ሲሆን ስምሽ ተጠርተሽ ትመሰገኛለሽ። ሲበላሽ ግን ድሮም ቢሆን ለኢትዮጵያዊ ነው የሚባለው። ያ እንዳይሆን በጣም እጠነቀቃለሁ። ደግሞ ለጓደኞቼም አብረው ለሚሰሩት በጣም በጣም እያሰመርኩ ሁልጊዜ የምናገረው እሱ ነው። ያንን ማሳየት አለብን። ኢትዮጵያዊ ነን፣ ጥሩ መስራት እንደምንችል፣ ከማንም የተሻለ መስራት እንደምንችል።
እዚህም ያሰለጠኗቸው ብዙ መምህራኖች አሉ።
አዎ።
እንዴት ነው እሱ?
አንድ ቦታ ላይ ስደርስ እንግዲህ በስራዬ ይመስለኛል ብዙ እንትን ውስጥ እገባለሁ። ከሰው ጋር ያለኝ ደግሞ ግንኙነት በጣም ጥሩ ነው።
የሆነ ነገር ካየሁኝ ሄድና ይሄን ነገር አይቻለሁ፣ እኔ ጋር እንዲህ ይሰራል፣ እናንተ ጋርስ እንዴት ነው? በጣም እንደዚህ ነኝ እና section ውስጥ አንዱ እንትን ውስጥ ብዙ እሰበስባቸዋለሁ ሰው አስተማሪዎቹን አብረን እንነጋገራለን። እና አንድ ጊዜ ተጠርቼ ቢሮ የዛ officially የዛ section ኃላፊ ነሽ ተባልኩ። No፣ ከኔ የተሻሉ የሚሰሩ አሉ አይደለም ወይ ምናምን ስል ነው already ስራውን ትሰሪዋለሽ። ስለዚህ አሁን ስሙ ተሰጠሽ እንጂ ስሙ ትንሽ ቆይቶ ደግሞ የ cycle ኡ ማለት ሶስተኛ አራተኛ እንደዚህ አንድ ላይ ሆኖ ለምን እዚህም ልጆቹ ከዚህ ከሄዱ በኋላ እዛ እንዴት ነው የሚሄዱት? ከዛ ከኛ በፊት ሲመጡ ደግሞ ሄጄ አነጋግራለሁ አስተማሪዎቹ ምን ነበረ፣ ለምን እንደዚህ ሆነ፣ ለምን እኔ ጋር ሲመጡ ይሄ የሆነው የልጅ ሁልጊዜ ሁሉ ልጅ ጎበዝ ነው። ሁሉ ልጅ ሰው እኛ የሰጠንበት መንገድ ነው። ስለዚህ ታች ሄድና እንዴት ነው ያንን ያስተማራችሁት አስረዱን። ላይ ደግሞ የምንሄድና እኔ እንደዚህ እንደዚህ አድርጌያለሁ፣ እኔ ብቻ ሳልሆን colleague ኦች እንዲህ እንዲህ አድርገናል፣ እናንተ ደግሞ ይህንን ተጠቅሙና ልጆቹን እርዷቸው። እንዲህ እንዲህ አይነት
Circle አለ፣ ይያያዛል።
በዛ በዛ ይመስለኛል።
ለነገሩ እርስዎ class ም ሲያስተምሩ ሁሉንም ከሁለት እና እንደዛ አይነት subject ኦች ውጭ ያሉትን የትምህርት አይነቶች ሙሉን እርስዎ ነው የሚያስተምሩት።
አማርኛ ሌላ ሰው ያስተምራል፣ እንግሊዝኛ ሌላ ሰው ያስተምራል። ሌላውን በሙሉ maths፣ ሳይንስ፣ ስፖርት፣ ሙዚቃ ሁሉንም።
እስከ ስድስተኛ ክፍል ማለት ነው።
እስከ ስድስተኛ ክፍል።
እስከ ስድስተኛ ክፍል፣ ከ1 እስከ 6።
ከ1 እስከ 6 system እንደዛ ነው። ያው kindergarten እስከ 6 ድረስ የፈረንሳይ system እንደዛ ነው እንትን የሚለው።
እሺ፣ በዚህ
አሁን በዛ መሀል ነው አስተማሪዎች ለማሰልጠን ለማስተማር በተለይ የአማርኛ አስተማሪዎቹን አስተማመር ዘዴው እንዲቀየር ይህ አስተማሪ እዚህ ቆሞ ልጆቹ የሚያዳምጡበት እና ሀ ሁ መቁጠር ሳይሆን ልክ እንደኛ እንደምናስተምረው አይነት ነገር እንዲሆን የተወሰነ ዓመት ከተወሰኑ አስተማሪዎች ጋር
ሲያሰለጥኑ ቆይተዋል። ምንድን ነው ግን አሁን የትምህርት ቤቶቹ ልዩነት ባሰለጠኑበትም ጊዜ ባዩቸው ጊዜ የተለያዩ ትምህርት ቤቶች የመሄድ እድሉ ገጥሞታል እና እናንተ ጋር ምን አለ? ሌላው ትምህርት ቤት ምን አለ? የመንግስት ትምህርት ቤትም አለ፣ እንደዚሁ የተለያዩ የግል ትምህርት ቤቶችም አሉ። ቢሆን ብለው ነው የሚመክሩት። Plus ወላጆችም ደግሞ አሉ፣ ልጆቻቸውን ትምህርት ቤት ይሄዳሉ፣ ይመለሳሉ። አሁን እንኳን ነገሮች ብዙ የዘመኑ ይመስላል። Tutor ም አለ አይደል? የሚያሰለጥኑም አሉ፣ ቀጥሮ የሚያስተምሩም አሉ፣ ትምህርት ቤት በመላክ ብቻ አለ። ብቻ ልጆች እንዴት ነው መማር ያለባቸው?
እኔ ምንድነው የምለው ትምህርትን የማየው ትምህርት እውቀት ቅድም እንዳልኩት ከቤት ነው የሚጀምረው። ልጁ ከተወለደ ጊዜ ጀምሮ ነው የሚጀምረው። ስለዚህ ወላጆች ከልጆቻቸው ጋር መሆን አለባቸው። ጥሩ ጊዜ quality time ነው የሚባለው በእንግሊዝኛ አለ። ጥሩ ጊዜ ለልጆቻቸው መስጠት አለባቸው። No ለሌላ ሰው አይደለም፣ አቅም ስላለኝ ስለሌለኝ አይደለም። ከልጆቻቸው ጋር መዋል አለባቸው። ለሚጠይቁት ጥያቄ ቢችሉ መልስ፣ ባይችሉ ደግሞ ጠይቀው አንብበው ተረድተው መልስ ይዘው መምጣት አለባቸው። ትምህርት ቤት ደግሞ ሲያስገቡ ትምህርት ቤት የመረጡት እነሱ ናቸው፣ ወላጆች ናቸው። So ትምህርት ቤቱን መከተል አለባቸው እና ልጁ ጥሩ እንዲሆንልን ከፈለግን፣ ደስተኛ እንዲሆኑ ከፈለግን፣ ለምን አንደኛ ደረጃ ተማሪ ልጅ ለእንጀራ አይደለም ትምህርት ቤቱ የሚሄደው። ነገ እንደዚህ ይሆናለሁ ነው አይደለም። እኛን እንደዚህ አይነት ጥያቄ አዋቂ ነው የሚጠይቀው እንጂ አይደለም። እዛ አስተማሪውን ለማግኘት ሌሎች ልጆች ለማግኘት ነው የሚሄደው እና አስተማሪውን ለማስደሰት ነው፣ ወላጅ ለማስደሰት ነው። በዛ እድሜ የብዙ ልጆች እንትን እዛ ለመገናኘት ነው። So ሶስት ካልሆንን triangle ነው እላለሁ ሁልጊዜ፣ ወላጅ፣ አስተማሪ፣ ተማሪ። ሶስታችን አብረን ካልሰራ እና ለረዥም ጊዜ እኔ እንደው ይሄ ትርፍ ሰዓት አስተማሪ ተቃዋሚ ነበርኩ። አያስፈልግም።
Tutor ማለት
ትምህርት ቤቱ ጥሩ ትምህርት ስራውን ከሰራ፣ ወላጆች ከጀርባ ካሉ አያስፈልግም። ያ ጉድለት ስላለ
ወላጆች ያልተማሩ ቢሆንስ?
በቃ የወላጆች ያልተማሩ ስለሆኑ ግን ትምህርት ቤቱ መሆን ያለበት ምንድን ነው?
Condition ኦች ይኖራሉ።
የትምህርት ቤቱ syllabus ኡ curriculum ኡ መሰራት ያለበት ለማን ነው? ላልተማሩ ወላጆች። ያልተማረ ወላጅ፣ ፋብሪካ ውሎ የሚመጣ ወላጅ ወይም ስራ የሌለው ወላጅ ልጁ ትምህርት ቤት ሲመጣ ከትምህርት ቤት ሲመጣ ሁሉን ነገር ቤት የሚሰራው ነገር አውቆ ነው መምጣት ያለበት።
ግን ይሄ ትንሽ utopic ሆነ። ለምን የልጆች ቁጥር ብዙ ነው ትምህርት ቤት ውስጥ፣ የሀገራችን አቅም የላትም ይባላል። ግን መስራት ይቻላል።
ትምህርት በጣም ውድ ነው ሲጀመር ትምህርት።
አዎ፣ እንደዛ ይባላል እንጂ እኔ አሁን በሌላ ፕሮጀክት እንትን ሄጄ ነበረ፣ ወሎ TTI፣ ደሴ፣ ደብረ ብርሃን TTI እና ሀረር TTC ተብሏል መሰለኝ።
ግን መሰረቱ ደግሞ ትምህርት ነው ለሀገር።
እዛ የሄድነው አስተማሪዎቹን የሚያሰለጥኑትን ልናሰለጥን የሄድነው፣ ሶስት አስተማሪዎች ሆነን የሄድነው። እና ለምንድን ነው ልክ እንደኛ እንዲያስተምሩ፣ አንድ አስተማሪ ሁሉን subject እንዲያስተምር ጠቅላይ ሚኒስትር መለስ ዜናዊ በነበሩበት ጊዜ ይህን ሀሳብ አምጥተው የፈረንሳይ መንግስት ጋር ተነጋግረው ነው አይ ሊሴ ይረዳቸዋል ተብሎ ሊሴ ገብረ ማርያም እንትን ያልኩት። እና ሶስት ሆነን ተመርጠን ሄደናል። ለ6 ዓመት ነው የሰራነው። እና የእውነት እውነት ሳይ አንደኛ እዛ የሚሰራው ስራ፣ አስተማሪዎቹ የሚሰሩት ስራ በጣም በጣም ድንቅ ስራ ነው። ያውም ብዙ ነገር በል የላቸው። እኛ የሁሉ ዕቃ እያለን፣ የሁሉ ነገር እያለን ከምንሰራው አይተናነስም እነሱ የሚሰሩት። ግን curriculum ኡ መሆን ያለበት ምንድነው? ለእንደዛ አይነት ለዛ ለገበሬ ልጆች ነው አይደለም መሆን ያለበት። ከቤት ሲመጡ ልጆቹ ምንም እንትን ውስጥ መግባት የለባቸው። አሁን የከተማ ልጆች ስለሆኑ እኮ ነው ትርፍ ሰዓት
ትምህርት የሚማሩ።
ይጠቅማል።
የክረምት ትምህርት፣ ቅዳሜና እሑድ።
በእኔ አይጠቅምም። ለምን? ልጁ ሙሉ ቀን ትምህርት ቤት ውሏል። ጭንቅላት attention የማስተዋል ችሎታ አለ፣ ብዙ ነገር አለ። እና ቤት ሲገቡ መጫወት ነው ያለባቸው። በቃ ለመልቀቅ ራሳቸው ከወላጅ ጋር ማውራት፣ ስለዋለበት ማውራት፣ ስለ ቤት ውስጥ ማውራት፣ ስራ ካለው ቤት ውስጥ የሚሰራ በአቅሙ እንዲህ እንዲህ አይነት ነገር ነው ማድረግ ያለበት እንጂ እንደገና እዛ የዋለበት እንደገና አይሰሙም። በዚህ ነው የሚያልፈው። አይሰሙም።
እንግዲህ
እኔ ማውራው ስለ ትንንሾቹ ነው። ከፍ ያሉት ሊችሉ ይችላሉ።
መታገዝ።
እኔ ግን ለትንንሾቹ አይሆንም። እና ብዙ ጊዜ እኔ የማስተምርበት ጋር
Homework ስ የሚሰጣቸው homework?
Homework አይሰጥም።
የቤት ስራ አይሰጥም።
System ኡ የፈረንሳይ system homework አይሰጥም። ንባብ ነው።
ትምህርት ቤት በቃ ትምህርት ትምህርት ቤት ብቻ ነው።
ትምህርት ቤትና ማታ ገብቶ ግን ማንበብ አለባቸው። ይሄ ንባብ አሁን ለምን ከንባብ ነው ብዙ ነገር የሚገኘው። ንግግርሽም የሚያምረው ልክ ንባብ ውስጥ ያለውን እንትን ስትከተይ ነው። ሁልጊዜ አሁን ስታነቢ ታሪክ መግቢያ አለ፣ መሀል አለ፣ ዝርዝር አለ፣ ከዛ መደምደሚያ አለ። ስትጽፊም essay ጻፊ ከተባልሽ እንደዛ ነው የምትጽፊው፣ ስትናገሪም እንደዛ ነው የሚሆነው። በቃ ወደዛ አቅጣጫ ነው የሚወስደው ንባብ ብዙ ጊዜ። እና የትልልቅ የሆኑ ጸሐፊዎችን እንዲያነቡ በጣም እንጋብዛለን። የድሮ ደግሞ ተረቶች በጣም በጣም ይጠቅማሉ፣ ለልጆች በጣም ይጠቅማሉ። የኔ ቋንቋ ቤት ውስጥ በሚነገረው ቋንቋ ተረት ቢያነቡላቸው፣ መጽሐፍ ቢያነቡላቸው ነገ የተሻለ ይሆናሉ class ሲገቡ፣ ክፍል ሲገቡ።
ግን ምናልባት በፈረንሳይ system የሚያስተምረው ይሄ ትምህርት ቤት እንዲህ አይነት principle ሊኖረው ይችላል። እንደ አጠቃላይ ነው። ኢትዮጵያ ግን ቅድም ያየነው ነገር አለ። ትምህርት ውድ ነው። መምህራኖችም ውስንነት፣ የአቅም ውስንነት ያለባቸውም አካባቢዎች አሉ። Class ውስጥ ያለው የሚማረው ተማሪ ቁጥር ብዙ ነው። ሁሉም ላይ ላይደርስ ይችላል። ቤት ሄደውም ሆነ መታገዝ የለባቸውም ስንል ምናልባት ያለውን ነባራዊ ሁኔታ ጋር ስናስተያየው አይከብድም?
እኔ ይከብደኛል። ለምን መሰለሽ፣ ቤት ሄደው ሌላ አስተማሪ መጣ ማለት አቅም አለ ማለት ነው አይደለ?
ወላጅም ራሱም ሊያስተምር ይችላል።
በቃ ወላጅ መሆን አለበት። ወላጅማ መሆን አለበት። አንቺ ባለው ደረጃ እኛ ስንማር ወላጆቻችን፣ ብዙ ወላጆች በኔ አያውቁም አይደል? የኔ ወላጆች ፈረንሳይኛ አያውቁም። At least ስነ ስርዓት አለ። የጓደኞቼም ወላጆች ማያውቁ አሉ። ሌላም የጎረቤት ልጆች፣ የዘመዶች ልጆች አሁን ሌላ ትምህርት ቤት የተማሩትም ቢሆኑ ግን ሕግና ስርዓት አለ። ልክ ከትምህርት ቤት ከመጣሽ በኋላ የምታደርጊያቸው ነገሮች አሉ። ከዛ ቁጭ ትያለሽ፣ ደብተርሽ እንድታይ እነሱም ያዩልሻል። በቃ እየተሰረዘ አልተሰረዘ የሆነ ኮዱን ይገባቸዋል። ግን at least ቁጭ ትያለሽ። በቃ ወላጅ አለ አጠገብ። ልጁም ከትምህርት ቤት ሲመጣ ወላጅ አለኝ አጠገቤ ብሎ ስለሚያስብ ለወላጁን ለማስደሰትም ነው እሱም ውስጡም ደስ የሚለው። አሁን እንደዛ ነው ወይ ነው ነገሩ? አሁን ይሄ አሁን ቅድም ያልሽኝ ትርፍ ልጆች የሚያስጠኑት ወላጅን ለመተካት ነው።
ወላጁ ሳይችል ሲቀር።
ይሄ ነው አየሽ፣ እዚህ ይሄ ነው አደጋው።
በተለያዩ ምክንያቶች ላይችል ይችላል።
ወላጅን መተካት የለባቸው ብዬ ነው የማምነው።
የለበትም።
ይሄ የግል ነው።
አለማወቅም ቢሆን።
አዎ፣ ምንም ቢሆን።
ካላወቅኩ እንዴት አደርጋለሁ?
ምን አይነት trend ይመጣል መሰለሽ? ኃላፊነቱን ለዛ ሰው እየተሰጥቶ ወላጆች ወደኋላ፣ እኔ ወላጆች ላይ እንትን ለማለት አይደለም፣ ግን የጊዜ ሁኔታ ነው። ስራ አለ፣ እንጀራ አለ፣ ብዙ ነገር አለ እና ወደዛ በሚሮጥበት ጊዜ ልጆቹ ከእንዲህ አይነት ሰው ጋር መሆናቸውን ይወዱት ይሆናል። ግን ይሄ የእያንዳንዱ ወላጅ እንትን ሆና ለእነሱ ብንተውላቸው ጥሩ ይመስለኛል።
ጥሩ።
እኔ የምለው ምንድነው መጨረሻ ላይ መሰለሽ፣ ወላጅ ሁል ጊዜ ከልጆቹ ጀርባ መኖር አለበት።
በእርስዎ
ስለ ትምህርቱንም ትምህርት ቤት እየሄዱ በየጊዜው መጠየቅ፣ የትኛውም ትምህርት ቤት ቢሆን፣ እንደዛ የማይቻል ከሆነ ሲመጣ ከትምህርት ቤት ምን ሰራ፣ ምን ስታደርገዋል፣ ከጀርባ ወላጅ መሆን አለበት።
በጣም ጥሩ። አንድ scholar ጠይቀው ነበር ልበል፣ ልጅ እያሉ ነው። አንድ ደብዳቤ አግኝቼ ያው መቼም ጽሁፉን ማንበብ አልችልም። እስኪ ላሳየዎት ነው ይንገሩኝ።
ይህንን ደብዳቤ በጊዜው የካናዳ ጠቅላይ ሚኒስትር የነበሩ ትሩዶ ናቸው። አሁን ልጃቸው ጠቅላይ ሚኒስትር ናቸው። ትሩዶ ትልቁ ናቸው እና የዛን ጊዜ ወደ 14 ዓመት ይሆናል፣ 13 14 ዓመት ይሆናል። ስምንተኛ ክፍል ነው መሰለኝ፣ ዘጠነኛ ነው፣ ዘጠነኛ። በ73 ነው።
በፈረንጅ ማለት ነው።
በፈረንጅ ነው። ልክ ከለውጡ በፊት ነው። ወደ 15 ዓመት ይሆናል አዎ ደርሻለሁኝ። እና እዛ ነበር መሄድ የምፈልገው ካናዳ። So scholarship እንዲሰጡኝ።
ፈረንሳይ መሄድ ለምን አልፈለጉም?
ፈረንሳይን እንደ ቤቴ ነበር የምቆጥራት። ሁሉን ነገር አውቅ ነበር ስለ ፈረንሳይ እና እንደዛ ከኔ ታላላቅ የሆኑ ዘመዶች ሄደው ነበር እና እነሱን ተከትዬ እንደሚሄድ ነው እኔ እንትኑ የነበረው። ቤተሰቦቼም እንትን ያዘጋጁልኝ፣ ግን አልፈለግኩም። በቃ ፈረንሳይን አውቃታለሁ፣ የማላውቀው ደግሞ ነገር መሞከር አለብኝ ብዬ ካናዳ ደግሞ ለምን እንደሆነ አላውቅም እንትን ትለኝ ነበር፣ ትስበኝ ነበር እና እዛ ደብዳቤ ጻፍኩላቸው።
እሺ፣ ይሄ ደብዳቤ ይሄ ምላሹ ነው መሰለኝ ያለኝ።
እሳቸው መለሱልኝ አሉ። በቃ ለምን ጥያቄሽ በጣም እናመሰግናለን፣ ለሀገራችን ስላሳየሽው እንትን እናመሰግናለን። ግን scholarship የምንሰጠው መንግስት ለመንግስት፣ መንግስት ለግለሰብ አይሰጥም። ከዚህ የምንመክርሽ ምንድን ነው፣ መንግስትሽ ጋር ትምህርት ሚኒስቴር ሄደሽ እዛ እነሱን እኛ scholarship
የሚገርም ነው። በ14 ዓመት ለሆነ ሀገር ፕሬዚደንት
15 ዓመት፣ 15 ዓመት ይሆነኛል።
Scholar ስጡኝ ብለው ደብዳቤ ጽፎ ከዛ መልስ ማግኘት በጣም
የሚያስደስተኝ እሱ ነው። ደግሞ መልስ ይሰጡኛል።
መልስ መስጠት የመጀመሪያው አይደለም፣ አይ ቀጥለዋል መሰለኝ። እንደዚህ
ሁልጊዜ እጽፋለሁ። የሆነ ነገር ሲሰማኝ እጽፋለሁ። ደብዳቤ ለሰዎችም እጽፋለሁ፣ በግል የሆነ ነገር ሲያስደስተኝ የምጠይቀው ነገር ሲኖር እጽፋለሁ። አንድ ጊዜ የፈረንሳይ ፕሬዚደንት መጡ ኢትዮጵያ ጉብኝት፣ ፍራንሷ ሆላንድ። የዛን ጊዜ ሊሴ መጥተው ነበር፣ ሊሴ ገብረ ማርያም፣ እና የተናገሩት ንግግር በጣም ደስ ይል ነበር። ግን ሳይ ንግግሩ ከቤቱ ጋር ትምህርት ቤቱ ጋር የሚደረገው ነገር አንዳንድ ነገር ገና ነው። ልክ በአመቱ ነው መሰለኝ ጻፍኩላቸው። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ትምህርት ቤቱ ለልጆቻችን፣ አሁን የዛን ጊዜ ለኢትዮጵያውያን ልጆች ብዬ ነው፣ ለኢትዮጵያውያን ተማሪዎች እንደዚህ ቢደረግ ምን ይመስሎታል? ድሮ የሚደረግ የነበር የቀረ ነገር መለሱልኝ። እሳቸውም ካቢኔው መለሱልኝ። አሉ በጣም ላለ ሁኔታ እንደዚህ አይነት ሀሳብ መኖሩ ራሱ አስደስቶኛል እና የተቻለኝን አደርጋለሁ። በተለይ ትምህርት ቤቱ የእኛ እንትን ነው ፍላጎታችን ብዙ ነገር ልናደርግለት እና ኢትዮጵያ ውስጥ ካሉት ትልቁ institution አንዱ እሱ ስለሆነ የተሻለ እናደርጋለን። በ diplomatic እንትን የመለሱልኝ።
በዚህ ብቻ አያበቃም። ለ40 ዓመት በመምህርነት ሙያ እንደመቆየቱ ትምህርት ቤቱ አንዳንድ ሰዎችም እንደዚህ ወደዚህም ወደዛ እያልኩኝ ሳጠያይቅ በጣም የተመሰገኑ ልዩ መምህር እንደሆኑ እኔ በመናገር ወይ እነሱ በመናገር ሳይሆን ከፈረንሳይ ሀገር ድረስ እንግዲህ ሽልማት ሜዳሊያ ሁሉ ተበርክቶልዎታል። ከተበረከተላቸው ሰዎች ውስጥም ከነፎቶ አሉ እና ደስ የሚያስደስት ነገር ነው ይመስለኛል። እስኪ ስለ እነሱ እንትኖችም ያውሩኝ እስኪ።
ይህንን የተሸለምኩት ለመጀመሪያ ጊዜ አንድ ተሸለምኩኝ። Usually ብዙ ጊዜ ብዙም አመት ለሰሩም፣ 20 ዓመትም ከዛ በላይም እና አንዳንድ ነገር ትንሽ ለየት ያለ ነገር ለሰሩ ሰዎች ይሰጣል። Chevalier ይባላል። እና የ cultural እንትኑ በትምህርት ሚኒስቴሩ አቅራቢነት ነው ለፕሬዚደንቱ ቀርቦ ፕሬዚደንቱ ናቸው ይህን ነገር የሚወስኑት። የተወሰነ አመት ደግሞ ቆይቶ ቆይቶ ደግሞ ሌላ ተጨመረልኝ።
እሺ፣ ይህስ ምን
እና በቃ ፕሮቶኮል አለው። ኤምባሲ ድረስ ምናምን ተጠርተሽ የሚሰጥ እንትን ነው። ከፍ ያለ ነው ደግሞ ይሄ ከፍ ያለ ሽልማት ነው።
ለዚህ ነው ጡረታ እንኳን በቃኝ ብለው ሳይደርስ እንኳን ቀኑ ወጥተው እስካሁን ድረስ ይመላለሳሉ። ሊያስቀምጡት አልቻሉም። እኔ እንደሰማሁት ይጠሩታል።
ይጠሩኛል። ይጠሩኛል፣ እሄዳለሁኝ። ደግሞም አንድ አስተማሪ ከሆኑ እድሜ ልክ አስተማሪ ነው፣ አይለቅሽም። ውጭም ወጥተን የሆነ ነገር ስታይ ለማረም፣ ለማስተማር፣ የምታውቂውን ነገር ለማካፈል ወደኋላ አትይም። በተለይ ደግሞ እድሜ እየጨመረ ሲሄድ እድሜውም ያንን እንትን ይሰጥሻል።
በእርስዎ ንባብም በሳምንት ምን ያህል መጽሐፍ ያነቡ ነበር?
ውይ፣ በወጣትማ ሆኜ አምስት ስድስት መጽሐፍ በአንድ ሌሊት አንድ መጽሐፍ አንብቤ ጨርሳለሁ።
ስለዚህ ሰንበቶቹን ብቻ ነው የማያነቡት ማለት ነው።
እንለዋወጣለን።
ቅዳሜና
በጣም አነባለሁ። ቤተሰቦቼም ያንን ያከብሩልኛል። አንዳንድ ጊዜ ገበታ ሲቀርብ እንትኑን ካልጨረስኩኝ ቆይ ተዋት ተዋት ሁሉ የሚባልበት ጊዜ ነበር።
በግምት ምን ያህል መጽሐፍ ያነበቡ ይመስሉታል?
በጣም ብዙ ነው።
እስኪ እንገምት።
በቀደም ያለፈው ጊዜ አንዱ ልጄ እንደዛ ጠየቀኝ፣ ስንት መጽሐፍ አንብበሻል አለኝ። በጣም ብዙ። እና ደግሞ የመጽሐፍ እንዳነባበቡ እንትን አለው። ስንጀምር የልጆች መጽሐፍ ነው የምልሽ። እኔ እድለኛ ሆኜ ነው፣ ቤቴ መጽሐፍ ቢኖርም የትልቅ ሰዎች መጽሐፍ ነው፣ የታሪክ መጽሐፍ ነው ብዙ አባት የሚያነበው የነበረው። ትምህርት ቤት ግን ከትንሽ ጀምሮ ነውና የልጆች መጽሐፍ፣ ከፍ ሲል ደግሞ ለ12 ዓመት ለ11 ዓመት አለ። በቃ እንዲህ የተደረደረ እኮ ነው። እና አንዱን ጨርሰሽ አንዱን፣ አንዱን ጨርሰሽ አንዱን፣ ከዛ ደግሞ ትንሽ ከፍ ስትይ የፍቅር መጽሐፍ ታነቢያለሽ። ከፍቅር ጋር የተያያዘ ደግሞ ከፍ ስንል የአጋታ ክሪስቲን አንዳንድ እንትኖች የፖሊስና
እነ ዳንኤላ ስቲል እያሉ ይሄዳሉ። በእነሱ
ከዛ የህይወትን መጽሐፎች ታነቢያለሽ። እና ብዙ ጸሐፊዎች ውስጤ የቀሩ አሉ።
ፍልስፍናም ምንም ቅድም ሳይኮሎጂም ሲጠሩ
በቃ ሳይኮሎጂም እና እንትኑ አሁን እኔ ከእንትንም ወጥቼ ከልብ ወለድ ምናምን ወጥቻለሁ። በቃ እንደዛ ነገር ብዙ አላነብም። ብዙ የሰዎች ህይወት biography አነባለሁ። አለዛ በቃ የታሪክ መጽሐፎች፣ የፍልስፍና መጽሐፎች ነው የማነበው። እና ፖለቲካው አነባለሁ፣ እከታተላለሁ።
ፖለቲካው ላይስ? ጠቅላይ ሚኒስትር መሆን ሲያቆሙ ተውት ወይስ?
እናትነት ከሆንኩ በኋላ really ነው የምልሽ፣ አስተማሪ እናት። እኔ መጀመሪያ ልጄን ስወልድ የተሰማኝ ስሜት የእውነት በቃ በህይወት ውስጥ ትልቁ እግዚአብሔር የሚሰጥሽ ስጦታ እና ስጦታ ብቻ አይደለም የሚሞላሽ
በልጅ ነው።
በቃ እንዲህ አይነት በቃ የመጀመሪያ ልጄን ስወልድ ያንን ሁሉ ምጡ ምናምን ስቃዩን አይተሽ ወዲያውኑ ደግሞ በቃ ልብሽ እኮ ስንጥቅ ነው የሚለው።
ልጆቹ ሲታዩ ምጡን እርሺው ልጁን
እና ወዲያውኑ ሁለተኛ ልጅ ለመድገም በጣም ፈልጌ ነበር። እግዚአብሔር እውነቴን ነው፣ ሴትን ባርኳታል። ሴት የተባረከች ናት፣ ሴት እንዲያ ናት ያልኩሽ ቅድም በዚህ በዚህ ሁሉ ነው። የመውለድ ባትወልድም እንኳን የመውለድ እንትኑ ስላላት ለዚህ ነው ለመሬት ቅርብ ናት፣ ለ nature ለሰው ቅርብ ናት፣ ለመድኃኒት ቅርብ ናት። እና ባትወልድም ያ ነገር ተሰጥቷታል። የወለዱትም ሴቶች ያልወለዱትም ሴቶች አላቸው ያ ነገር ውስጣቸው።
ለዚህ ትውልድ ምን ይመክራሉ? አሁን ብዙ እንደሚታየው ከሆነ ሰዎች ምናልባት አንድም በስራ መጠመድም ይመስለኛል፣ ከፍ ለማለት ለማደግ መፈለግም እንዳለበት ሆኖ የፌሚኒዝም እንቅስቃሴውም ከሰዎች ጋር ተስማምቶ የመኖር፣ ሁሉንም ማለት አይደለም። አንዳንዱ በተለይ ጫፍ የወጣው እርስዎ ያግዙኛል ስለነበሩበትም ያውቁታልና እርስዎ ብልጥ ነው፣ አግብተው ወልደው ነው ፌሚኒስት የነበሩበትም ዘመን። አንዳንዱ የኛ ቢጤ ፌሚኒዝም አሁን ሌሎችን መካሪ ይሆንና ወይ ይፈታና አልሳካ ይልና ህይወት ብዙዎቹ እንደዚህ ሲታይ የሚታማ ነገር አለ። ሁሉንም ማለት አይደለም። አንዳንዶች በተለይ በጣም ጠበቅ አድርገው ይዙትና መውለድም ያልፋል፣ ሳይወለድም ይቀራል። በጣም ደግሞ ወጣ የሚሉ ሴቶችን ወንዶች ይፈራሉ ይባላል። የሚሞግቱ ሴቶችን፣ የሚታዩ ሴቶችን፣ powerful ሴቶች strong ሲሆኑ ብዙ ጊዜ threat ወንዶቹ ብዙም አይፈልጉም። ምክንያቱም ደግሞ ወንድ ልጅ ደግሞ የራሱ ደግሞ ባህሪ አለው፣ የሚፈልገው ነገር አለ። ሴት ልጅ በፍቅር የሚደረግ ነገር ነው አይደል? በጉልበት አለመሆኑ ይመስለኛል መሰረታዊ ነገር። ግን በዚህ መካከል እናትነትን enjoy የሚያደርገው ያው እድሉ ገጥሞት በአጋጣሚ የሚሆን ፈልጎ የወለደው ሆኖ ሳለ አሁን ፈልጎ ማግባት በራሱ በትዳር ህይወት መቆየት ራሱ በጣም ፈታኝ እየሆነ የመጣበት ዘመን ነው እና እንደው ምን ይመክራሉ? እንደ መምህርነቶም በራሱ ህይወትም እንዳዩት።
ምንድን ነው የምለው ነው የመሰለሽ፣ ህይወት በተለይ ትዳር ህይወት እናትነት ሲጨምርበት እያንዳንዳችን ለብቻችን ይሄ ህግ የምንለው በራስሽ ቁሚ እንደዚህ አድርጊ የሚባለው ሁሉ ሚዛን ውስጥ መግባት አለበት። ቤት ስትመጪ አንቺና እሱ ልጆችሽ ናቸው። የዛን ጊዜ more ልብን ማዳመጥ፣ በቃ ልብን ተሰንትን ማዳመጡ የሚረዳ ነው የሚመስለኝ። ለምን ያልሆነ ነገር ውስጥ ገብተን ራሳችንን ደስተኛ አይደለን፣ ልጆቻችን ደስተኛ አይደሉም፣ ባለትዳር ጓደኛችንን ደስተኛ አይሆንም። ግን ቅድም ወዳልኩሽ ለመመለስና ትምህርት ከተማረ ሴቷን ማንቃት ከፈለግን አብሮ ወንዱም መሆን ያለበት ያልኩት ለዚህ ነው። እሱም አጋሯ ነው፣ ጠላቷ አይደለም፣ አጋሯ ነው። እሷ አጋሩ እንድትሆን አይደለም የሚፈልገው፣ ግን እሱም አጋሯ ነው። ያንን ለማምጣት ደግሞ ወንዱንም እዛ ትምህርት ውስጥ መካተት አለበት። እዛ አይነት ነገር ውስጥ መካተት አለበት። ብዙ ጊዜ ትምህርቱ እኔ በደንብ ነው የነበርኩበት። ትምህርቱ የሚመጣው ከውጭ ነው። እኔ እናቴ፣ አያቴ፣ አክስቶቼ ሴቶቹ ተቸግረው ያመጡልኝ እንትን አይደለም፣ ህግ አይደለም ያመጡልኝ። በቃ እንዲህ አድርጊ፣ ሴት እንዲህ መሆን አለባት ያሉኝ አይደለም። ገና አልደረስንም ነበር እኛ እዛ፣ ገና እነሱ ሳያወሩልን and ደግሞ እንደዛ ነው ወይ እነሱ የኖሩት አናውቅም። አሁን አዲስ አበባንና ከአዲስ አበባ ውጭ ያለውን አንደባልቅ። ኢትዮጵያ አዲስ አበባ አይደለችም። ብዙ ብዙ ምሳሌ የሚሰጠው አዲስ አበባ ነው ኢትዮጵያ እየተባለ no። ከአዲስ አበባ ውጭ እንዴት ነው የሚኖሩት ሴቶች? የሴቶች ቦታ ምን ላይ ነው የሚለውን እንኳን አናውቀውም። ግን እኛ ከውጭ የመጣውን ነው፣ እኔ በግል በራሴ ብጠይቂ ከውጭ የመጣውን ነው የተቀበልኩት። ግን ያ ከውጭ የተቀመጠው ወንዱስ እንዴት ነው? እነሱ ጋር ወንዱም ተምሯል ትምህርት ቤት ሴትን እንዴት እንደ እቤት ሴትን ኩሽና ገብቶ መስራት እንዳለበት እንደዚህ ብዙ ነገር አብረው እንደዛም ሆኖም እንኳን እነሱም ገና እዛ ጫፉ ላይ አልደረሱም። አሁንም ችግር አለባቸው። አሁንም ችግር አለ። ግን ወንዱም ተምሯል፣ ወንዱም በዛ አልፏል። እና እነሱ ለራሳቸው ነው ያበጁት ያንን ነገር። ከምን ከችግራቸው። ችግር ስትቸገሪ ነው ሁልጊዜ አይደለም መፍትሄ የምትፈልጊው። ካልተቸገርሽ መፍትሄ አትፈልጊም። እኛ ግን ገና ነገር ውስጥ ሳንገባ ያ ነገር መጣ ከውጭ። እና አሁን አዲስ አበባ ውስጥ ብዙ የምታየው ነገር ነው እንዳልሽው እውነትሽን ነው። ይሄ ነገር ግን ነው ያንን ነገር እዛ ደጅ እንተው እና ስንገባ ሕግና ስርዓት ቤት ውስጥ ያስፈልጋል፣ ለትዳሩ ለልጆቹ።
ይሄንን ስናወራ 45 ዓመት የዘለቀ አራት ልጆችን ያፈራ ትዳር እንዳለዎት ማስታወስ እፈልጋለሁ።
ሕግና ስርዓት ነው። የድሮ የቤተሰቦቻችንን ሕግ መጥፎ ነው፣ ጨካኝ ነው ምናምን አልንና እርግፍ አድርገን ትተው እንድንተው ተደረገ።
መከባበሩ ጠፋ።
አልነበረም። ምን ተተካ?
ቦታ መለየት አቃተን አሁን አይደል? መከባበሩ
መተካት ነበረበት። የዛን ጊዜ ክፍተት ነበር። ምሁራኖቻችንም እኛም ማንም ሰው በዚህ ይተካ፣ ይሄ ጥሩ ነው። አሁንም ድረስ ነው ያለ አይመስለኝም። So ለወላጆችም ለማስተምራቸው ልጆች ወላጆች ብዙ ጊዜ የምለው ምንድን ነበር፣ ሕግና ስርዓት ከሚጠፋ ቤት ውስጥ የጠፋበት ቤት ልጅ ከሚያድግ የድሮ ሕግ መጥፎም እንኳን ቢሆንም እናንተ አስተካክሉትና የመጥፎ የተባለውን ጨካኝ የተባለውን አውጡና ግን ሕግና ስርዓት ያስፈልጋል ለትዳርም ለእንትን።
እሺ።
የሴቶች እኩልነት፣ አዎ የሴቶች እኩልነት ግን የሴቶች እኩልነት ማለት ምን ማለት ነው? እኩልነት ብዬ ስጠይቅ እኔ እኮ መብት እንዳለኝ ሁሉ ግዴታም አለኝ። እዛ ላይ ነው አይሽ ግዴታችን ምንድን ነው? ለትዳሬ ግዴታዬ ምንድን ነው?
ለልጆቼ ግዴታዬ ምንድን ነው? መብት ከጠየቅኩኝ፣ እንዲያከብረኝ ከጠየቅኩ እኔም እሱ ማክበር አለብኝ። እና ይሄ ነገር አሁን ተደበላልቋል። So እኔ ወጣቶቹን የምመክረው ምንድን ነው፣ ቁጭ ብሎ ማሰብ አለባቸው really ለብቻቸው እንጂ ይሄን ውጭ የመጣልን ሁሉ እየተቀበልን እኛ ትዳራችን የዘለቀው ያንን ሁለቱን እያስተካከልን ነው። የውጭውንም እናመጣና እንዳይረግጥሽ እንትን እንዳይልሽ ደግሞ ቦታም ደግሞ እየሰጠሽ ደግሞ ባህሉ ነው። አንድ example ልንገርሽ። አንድ ወጣት ልጅ መጣችና እንዴ ሁልጊዜ ልደቴን አያስታውስም። እሷ ልደቱን ቀን አስታውሳ ታከብርለታለች።
Surprise ታደርጋለች።
አዎ፣ እና በቃ የሆነ ነገር ተደርጎ ምናምን እንደዚህ ለእሷን ቀን አያስታውስላት እና ያ በቃ ትልቅ የጸብ እንትን ሆነ። ከዛ ምን አልኳት? አንደኛ አልኳት ልደቱን ስታከብሪለት እሱ ደስ ይለዋል ወይ? አያውቀውም። ምን ልደታችን እኮ አልተከበረልንም እኛ፣ ደስ ይለዋል ወይ አንቺን ለማስደሰት ብሎ ይሆናል አልኳት። ሁለተኛ እሱ ያልተደረገለትን የማያውቀውን ነገር እንዲያደርግልሽ ትጋብዣለሽ። ያ መጣል ያለበት አንቺ ልደትሽን ማክበር ከፈለግሽ አንቺ ራስሽ ዛሬ ልደቴ ነው ብላ አብረን እናክብር እንዲህ ከዛ ይማራል። ሲያስደስትሽ ሲያይ
እንዳትረሳው ይሄን ነው የምፈልገው ብሎ
እንደዚህ ማስደሰቱን ሲያይ፣ ማስደሰት አንቺን ከፈለገ አሁን ሲያስበው ቆይ ይሄ ነገር ደስ ይላታል ለካ፣ ልክ የምትበይውን ነገር የሆነ ነገር አይቶ ነው እንትና ባለቤቴ ይሄን ነገር መብላት ትወዳለች እንደሚለው ሁሉ ያንንም ይማራል ቀስ በቀስ እንጂ እንዲሁ ዝም ብለን ምልሽ እንዲህ ነው። ሁልጊዜ ሚዛናዊነት የሚያስፈልግ ይመስለኛል።
ጥቃቅን ነገሮች የሆነ ሆደ ባሻነት ይታያል አይደል? ቤታችን አንውልም። ልጆቻችንን አጋዦቻችን ናቸው የሚያሳድጉት። ልጆቻችንን የሆነ መዋያ ጥለናቸው ነው የምንሄደው። የማናውቃቸው ልጆቻችን አሉ። ምን እንደሚያምራቸው፣ ቀን እንዴት እንደዋሉ በስልክ በመጠየቅ የእናት አንጀት ሆኖ በመጨነቅ ብቻ ያልፋል እንጂ accomplish ልናደርገው ወይም ትችላላችሁ ተብለን የተነገረንን ነገር ለማሳካት በምንሮጥባቸው ቅጽበቶች ውስጥ ልጆቻችን ላይ መስራት ስላቆምን ዛሬ ዛሬ የሚመጣው ይሄ ትውልድ ምናምን ምናምን የሚባለው አንዱ problem መስሎ ይሰማኛል። እነሱ ግን ማብቃትን፣ ሴቶችን ማብቃት፣ እኩል ናችሁ ወይም ውጡ፣ እንዲያውም የእኩልነት ጥያቄ ያልነበረበት ዘመን ሁሉ የነበረብን ሀገር ነን። እነሱ መምረጥ ሳይችሉ እኛ ሴት ነገስታቶች የነበሩበትን ሀገር ሴቶች እርስዎ እንዳሉት፣ እርስዎም ልክ ከውጭ በመጣውን ፌሚኒዝም እንቅስቃሴ እንደተቀላቀሉት የእኛ ምን ነበረ፣ የእኛ ስነ ልቦና፣ የእኛ እውቀት፣ የእኛ ሴቶች፣ የእኛ እናቶች ምን ነበሩ? ቤተሰባቸውን የሚያስተዳድሩ ሴቶች አሉ። ትዳር ውስጥ ወንዱ ሰርቶ እኮ ገንዘቡን አምጥቶ ለሴቶች የሚሰጧቸው በጣም በእናንተም እድሜ ከእናንተም ቀደም ባሉት ሴቶች ናቸው ቤቶቻቸውን የሚያስተዳድሩት። ወንዱ ያው መከበር ሊፈልግ ይችላል፣ ማዘዝ ሊፈልግ ይችላል። Why not እንዲህ silly ነገሮችን ችሎ መኖር እና የመጣውን ነገር ሁሉ ደግሞ አለመቀበል መልካም እይታም ይመስለኛል እንዳሉት።
አሁን ላልሽው ነገር አንድ ነገር እኔ ላሰምርበት የምፈልገው ነገር ምንድን ነው? ለአሁን ላለው ነገር ሁሉ ተጠያቂዎች እኛ ነን፣ ወላጆች፣ አዋቂዎቹ ነን። ልጆቹ ከየት አመጡት? በጊዜው መስመር ማስያዝ፣ በጊዜው ጥሩ ነው የምንለውን ነገር ማስተላለፍ የኛ ፈንታ ነው። እርግጥ ያን ጊዜ የውጩም ጥሩ ነው ብለን ነው። እኔ አሁን ራሴን በተመለከተ ፌሚኒዝምን፣ የሴቶችን ጉዳይ፣ ሴቶችን ማብቃት የሚለውን ነገር የተባበሩት መንግስታት ድርጅት ፕሮግራም አድርጎ በዓለም ላይ በሙሉ በተለይ በአፍሪካ ሴቶችን ማብቃት ሲባል ደግፌ ነበር እና የእውነት አሁንም ደግሞ እንደ ልቤ የምናገረው ያንን ደግፌ ውስጡ ገብቼ ስላየሁት ነው። ሴቶቹን ባላገር ድረስ ሄደው ችግሩ የሌለበት ድረስም እየሄዱ፣ ችግሩ ያለበትም ጋር የሌለበትም ጋር እየተሄደ ልጆቹን እናንቃ ጥሩ ነበር። ግን አሁን 15 ዓመት ሆኖ 20 ዓመት ሆኖ ይሄ ነገር ምንድን ነው ውጤቱ ብለን ሳይ፣ እኔ ሳይ አልሰራም። ልጆቹን አነቃን። እርግጥ ሴቶቹ አሁን በራሳቸው በጣም እርግጠኛ ናቸው። በጣም እኮራባቸዋለሁኝ። ሲናገሩ፣ መድረክ ሲይዙ፣ የትም ቦታ ሲሄዱ በጣም ደስ ይላል። ግን እንትን ህብረተሰብ ውስጥ ግን ያለው እንትን ትንሽ እንትን ፈጠረ። አዎ፣ አለመጣጣም ፈጠረ። ያ መሆን የለበትም። ለዛ ኃላፊነት እኛ መውሰድ አለብን። ኃላፊነት ለምንድን ነው ብዬ ነው ሳስብ እኔ really እውነት አስቤበት እንትን ብዬ ከሰዎችም ጋር ተነጋግሬ ንባቡም አለ፣ ግን more and more ደግሞ የሚያውቁ ሰዎችም አሉ። እንደውም አሁን እኔ ብዙ ለወጣቶቹ የምመክረው ምንድን ነው፣ ማንበብ በጣም ትልቅ ነገር ነው። ማንበብ ማለት ጉልበት ነው፣ ስልጣን ነው። ማንበብ በቃ በእኔ ዩኒቨርሲቲ ትምህርቴን አቋርጬ በማንበብ ነው ራሴን እንትን ያልኩት። እና ማንበብ ጥሩ ነገር ነው። ግን ኢትዮጵያ ውስጥ አሁን ለኢትዮጵያኖች በሙሉ ያ ነገር አለ ወይ? ብዙ የለም። መጽሐፍ ውድ ነው። ብዙ መጽሐፍ በአማርኛ አይጻፍም። ገና ነን። እና ምን እላቸዋለሁ መሰለሽ፣ ከ60 ዓመት በላይ 60 ዓመት የደረሰው ስታገኙ ጠይቁ፣ ጥያቄ አውሩ። እንትኖች መፍትሄ ይኖራሉ። መፍትሄም ባይኖሩም ታውቃላችሁ፣ እውቀት ትገበያላችሁ። የሚጠቅማችሁን ትይዛላችሁ፣ ማይጠቅማችሁን ትታችሁ ታልፋላችሁ። መጽሐፍም እንደዛ ነው። ሰው ነው የጻፈው። የሚጠቅመኝን ወስጄ እኔ የምዕራባውያኑን መጽሐፍ ብቻ አይደለም ያነበብኩት፣ የሩቅ ምስራቆችንም አንብቤያለሁ፣ ፊሎዞፊያቸውን ሁሉ አንብቤያለሁ። ግን የሚጠቅመኝን ወስዳለሁ። በቃ ይሄ ነው ለውጡ። ቅድም ያልሽው ለትዳሩም ለልጆቹ የሚጠቅመኝን ወስዳለሁ። የነ አሁን ዘመኑ በዚህ ዘመን በጣም የሚወራላቸው እነ ኦሾ፣ እነ ኤካርት ቶሌ ምናምን፣ እነዚህ እኔ ዛሬ 30 ዓመት ነው ያነበብኩት። አንብበሽ ከዛ ውስጥ የሚጠቅምሽን ትወስጃለሽ። ከእናትሽ ከአባትሽ የሚለይሽ ከሆነ፣ ከጓደኞችሽ የሚለይሽ ከሆነ፣ ከአካባቢሽ የሚለይሽ ከሆነ ሁለቴ ማሰብ አለብሽ። ለምን ሁልጊዜ አብሮሽ የሚሄድ ነገር መሆን አለበት። አለዛ ልትመኝኒ ነው ማለት ነው። አይሆንም እንዲህ አይነት ነገር። እና ስልጣኔምና ዩኒቨርሲቲ የማያስተምረን ነገር ይህንን ነው።
ዘመናዊ ትምህርት ማያስተምር
አያስተምረንም እንዲህ አይነት ነገር። ምርጫው ያንቺ ነው ሁልጊዜ። እና ቤተሰቦች ግን ለእንዲህ አይነት ነገር መምከር አለብን። ለእንዲህ አይነት ነገር ግልጽ መሆን አለብን። በቃ ምርጫው ያንቺ ነው። እኔ The Secret ን 30 ዓመት 40 ዓመት ይሆናል ካነበብኩት። ኦብሳንግ ራምፓ የሚባል ነበር። እኔ በጣም በዛን ሰሞን ለዛውም አንብበሽ የምታካፍዪው ሁለት ሶስት ሰው ነው፣ ድብቅ ነው፣ ሚስጥር ነው። ግን አብዛኝ በመጨረሻ ሰዓት ላይ ግን ለእኔ ይሆናል አይሆንም፣ የሚሆነኝን ግን ከዛ ውስጥ የወሰድኩት ነገር አለ። እና እያንዳንዳችን ራሳችንን ነው ማወቅ ያለብን። ምንድን ነው የሚጠቅመን፣ የሚያስደስተን ምንድን ነው? እኔ በተለይ ሴት ልጆች፣ ለሴት ብዙ ነገር ተሰጥቷል ብዬ እኔ በጣም አምናለሁ። ሰው ልታካፍል ትችላለች፣ ልትሰጥ ትችላለች። ውስጧ ደግነት አለ፣ ውስጧ ፍቅር አለ። መስጠት መቻል አለባት። ያንን ግን በመብት ስም የምከለክል ከሆነ አይሆንም። እና አሁን ለልጆቹ ያልሽው ለእንዲህ አይነት ነገር እኛም ተጠያቂ ነን ያልኩሽ ለዚህ ነው። እነሱም አሁን ሌላ ዓላማ ሊኖረው ይችላል። ያ ነገር ሴቶችን empower እናድርግ ብለው ሲፈጥሩ እነሱ ሌላ ዓላማ ሊኖራቸው ይችላል። ለሀገራቸው ልጆችም ደግሞ የራሳቸው የሆነ ዓላማ አላቸው፣ የሚሄዱበት ግብ አላቸው። ሁልጊዜ እንዲሁ አይደለም ነገር የሚወጣው። እዛ እኮ ሲወጣ የሆነ ህግ ትምህርት ምናምን ሲቀረጽ ሁልጊዜ ግብ አለው። ነገ ስራ አለሙ ሲገቡ እነኝህ ልጆች እንዲህ እንዲሆኑ እንፈልጋለን ብለው ነው የሚያወጡት የትምህርት ስርዓታቸው። እኛስ so እኔ ከሌለኝ አሁን ለራሴ ለቤቴ ግን እኔ ነኝ ለራሴ at least በራስሽ
ወደኛ ማምጣት አለው። የዲሞክራሲዋ ሀገር በዲሞክራሲ የምትታወቀው እንኳን ዲሞክራሲን የፈጠረችው ሀገር እኮ ለሴቶች የነበራት አመለካከት እስከ ቅርብ ጊዜ በጣም ያስቅ ነበር አይደል? ከእንስሳት ጋር ሁሉ የመመደብ፣ ከአካል ጉዳተኞች ጋር ምንም ነገር ስታወጣ እንደሱ የሚባል ነገሮች ሁሉ የነበሩበት ጊዜ ነው ያለው። እና ከውጭ የመጣ ነገር ሁሉ ትክክል ነው ማለት እንዳልሆነ
ጥንቃቄ ይፈልጋል።
ከራሳችን ህይወት ጋር የአኗኗር ዘይቤያችን ጋር ከማህበረሰብ ተነጥለን መውጣት የለብንም። በሆነ አጋጣሚ የሆነ እድሉን አግኝተን ስላነበብን ወይ ስለሄድን አይደለም ተስማምቶ የመኖር ነገር ያስፈልጋል።
የረሳነው ነገር ምንድን ነው? ቀላል ስለሆነ ነው የውጭ የምንቀበለው። ተጽፏል፣ ተመዝግበዋል፣ በእንትን አለ፣ በሁሉ ነገር አለ። በተለይ በዛሬ ጊዜ ቀላል ግን ሀገራችን ውስጥ በጣም ብዙ ነገር አለ። እኔ አሁን የመጨረሻ ጡረታ ልወጣ ጀምሮ የገባሁበትና የማነባቸው ብዙ ስለ ኢትዮጵያ ስለ ጥንት አይነት ነገር ነው። ብዙ ነገር አለ፣ ግን መሄድ አለብሽ። አልወጣም፣ እኛ ጋር አልደረሰም። እኛ መሄድ አለብን። ስለ ትዳር፣ ስለ ልጆች፣ ስለ ትምህርት የሌለ ነገር የለም።
እውነት ነው። የሀገር መሰረት ደግሞ ቤተሰብ ነው የሁሉም ነገር፣ ቀጥሎም ትምህርት ነው እና ትኩረት የሚያሻው ጉዳይ ነው። እስማማለሁ። ትምህርት ቤት ልመልሶት ነው። በሚያስተምሩበት ጊዜ ውስጥ በጣም ትላልቅ እውነቶች ገጥሞት ያውቃል በሚያስተምሯቸው ልጆች። እኔ ባየሁት በጣም ብዙ ስዕል ይሳልልዎታል፣ ስጦታ ይሰጥዎታል ልጆችዎት። እንግዲህ የአስተማሪ ሀብቱ ምንድን ነው ብንል ምንድን ነው የሚሆነው? ተማሪዎቹ ናቸው አይደለም?
ተማሪዎቹ
ተማሪዎቹ ናቸው ብዙ ጊዜ፣ ምክንያቱም ጭንቅላት ላይ ነው የምትሰሩት። ከዛ ደግሞ የሚደርሱበትን ቦታ አለ።
እከሌ ያስተማራቸው ናቸው የምንላቸው ትልልቅ ቦታ ላይ ያሉ የእርስዎ ተማሪዎችም እንዳሉ ተመልክቻለሁ። እርሱን የሚያነሱልኛል። እዛ ከመድረሳችን በፊት ግን መጀመሪያ ከሌላ ሀገራት የሚመጡ፣ ከአፍሪካ ሀገራት የሚመጡ ትልልቅ ገጠመኞች የገጠሙት፣ ያስተማሯቸው የትላልቅ ሰዎች ልጆች ይኖራሉ እና እስኪ ውሰዱን ወደዛ ትዝታ።
ልጆቼ መቼም ተማሪዎቼ በጣም እያንዳንዳቸው እንግዲህ በየአመቱ 25 ልጅ፣ 30 ልጅ ነበር በፊት፣ 25 25 ልጅ ለ40 ዓመት ነው እንግዲህ። እያንዳንዳቸው የየራሳቸው የሚያመጡልኝ ነገር አላቸው። እና አንድ ደግሞ ትዝ ያለኝን ሳልረሳ ልንገርሽ። ሁለተኛ ልጄን ነፍሰ ጡር ነበርኩኝ። አንደኛዋ ልጅ ልክ መታየት ሲጀምር ቀረች። ለምን ቀረች? ወላጆቿን ጠራለሁኝ። በሁለተኛው ቀን ነው፣ ሶስተኛው ቀን እናትና አባት መጡ። አይ አኩርፋለች፣ ተቀየመችሽ። ለምን? እርጉዝ መሆንሽን ስታውቅ ደነገጥኩኝ። የዛን ጊዜ ገና ስራውን መጀመሬ ነው። አንድ 3-4 ዓመት ነው ከጀመርኩና ብዙም እንትኑም እንዴት እንደማደርገውም ገና ነኝና ደነገጥኩኝ።
ሳይኮሎጂ
ለምን የተናገርኩት ነገር ካለ ምናምን ብዬ ስል no መሆኑ ነው፣ እኔን ባትወደኝ ነው ሌላ ልጅ የፈለገችው።
የኔ እናት።
Okay አልኩ። ሄድኩኝ፣ አለቃዬ ጋር ሄድኩኝ። አጠገቤ ደግሞ ያለች ፈረንሳይት ከኔ ብዙ ዓመት ያስተማረች፣ ከእሷ ጋር አወራሁ። ምን አልኩና ይሄን ነገር እንዴት አድርጌ ነው እቺ ልጅ ማመጣት? በጣም በቃ ደነገጥኩኝ። አንድ ያለኝ
የሚገርም ነው። ልጆች ንጽህናቸው እኮ ነው።
እና ብዙ ጊዜ ደግሞ ምንድነው ስንጀምር በተለይ የምትናገሪበት ለወላጆች direct ነው፣ ቀጥታ ነው ስለ ልጆቹ። ግን በኋላ በኋላ ግን እንትን እያልኩ ነው፣ ልጆቹ እንዳይጎዳ እየተጠነቀቅኩ ነው። እና አንድ ጊዜ ትዝ ይለኛል፣ ይህ ልጅ አይናገርም፣ ዝምተኛ ነው፣ ዝምተኛ ነው። እና ይሄ ደግሞ የእንትን አለን የንግግር አለን class ውስጥ እና በደንብ ጠዋት ስንገባ አይሳተፍም አይሳተፍም ብዬ ለካ አብዝቼዋለሁ።
Speech therapy
አሁን አንድ ቀን አባትየው መጡና አይ በቃ ከአሁን ወዲያ ችግሩ የውጭ ሀገር ዜጋ ናቸው፣ ዲፕሎማት ናቸው፣ አምባሳደር ናቸው። ችግሩ ተቀርፏል እና ከአሁን ወዲያ በቃ ይስተካከላል። ምንድን ነው ስለው አይ ቤት ምን የሚያወራው ከኔ ጋራ በፈረንሳይኛ ነው፣ ከእናቱ ጋር ግን በሀገራችን ቋንቋ። እናቲቱን ላኳት። በጣም ደነገጥኩ።
ወደ ፈረንሳይ ነው ወደ ሀገሯ?
ወደ ሀገራቸው።
እንዴ?
በጣም ደነገጥኩ። በቃ እና really አለቀስኩ። ቤቴ ገብቼ የእውነት ነው የምልሽ፣ እንቅልፍም አልወሰደኝም። ደግሞ ቤትሽ ይዘሽ ነው የምትገቢው፣ የልጆች እንትን ቤት ይዘሽ፣ እኔ ብቻ አይደለም ሁሉም አስተማሪ እንደዛ ነው። እና አሰብኩ አደርኩኝና ሌሎችም አስተማሪዎች ጋር ተነጋገርኩኝ፣ አማከርኩና እንደገና ጠራኋቸው። ትምህርት ሁለተኛ ነው፣ አንደኛ ለልጅ የሚያስፈልገው እናትና አባት ነው። እኔ ይህን አልደግፍም። በቃ እናቱ ያስፈልጋል፣ እናትየው ያስፈልጋል፣ መምጣት አለባቸው። እናት ከሌሉ ምንም ብናደርግም አይሆንም። እና እኔ እንደዚህ እንትን አለን ብዬ ለማሳመን ሞከርኩ። ምክንያቱም አሳመንኳቸው፣ ግን ጊዜ ፈጀ፣ ግን መጡ እናትየዋ። ከዛ ወዲያ እጠነቀቃለሁ የምነግረውን። እኔ ተናግሬ ልጁ ቤት ይገረፋል ወይ? ድሮ ነው እንግዲህ እንደጀመርኩት ስራ መገረፍም ነበረ። ይቆጡታሉ። እንዴት ነው handle የሚያደርጉት? ለምን እኔ ልክ ስናገር አብሬ እንትን ማድረግ አለብኝ። አብሬ solution፣ አብሬ ምን ማድረግ እንዳለባቸው፣ እንዲህ እንዲህ አይነት ችግር አለ፣ እናንተ በእናንተ እንዲህ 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 አድርጉ ብታደርጉ ይሻላል፣ ግን በዚህ ላይ ጨምሩበት። ለምን ዝም ብለሽ ችግሩን ስትነግሪያቸው ወላጅም ባለው ነው እንትን የሚለው፣ ደግሞ እውነታቸውን ነው፣ የሚያውቁትን ነው የሚያደርጉት። እና እድሜ እየጨመርኩ ሲሄድ፣ አስተማሪነቱ እየገፋ ሲሄድ really እንዲህ እንዲህ አይነቱን ነገር handle ማድረግ ችያለሁ።
ልጁ ተናገረ መጨረሻ?
አዎ፣ ደስተኛ ሆነ። ለምን ሰዓሊ ነው በጣም። ልክ እኔ እያስተማርኩ እሱ እርሳስ ያነሳና በቃ በአንዴ ነው እና የሚሰራው ነገር ድንቅ ነው። So ያንን አጎለበትኩለት እኔ በቃ በዛ ደስተኛ እንዲሆን ፊቱ ላይ ነው የማየው። ልክ ሌላ ትምህርት ምናምን ብለን ያለው ልጅ ልክ ያንን ሲሰራ ፈገግታው የሚሰጠኝና የሚሰጠኝ ለእኔ ያን ስጦታ ሲሰጠኝ በቃ ሌላ ምን ስጦታ አለ? ትልቅ ስጦታ አይደል?
በጣም በጣም።
እና እዚህ ላይ በጣም የምልሽ የሚያስደስቱሽ በዚህ ነው። እንደዚህ ደግሞ ችግር አለ፣ እንደዚህ ነው፣ ንግግር አይችሉም ምናምን እንላቸውና ይሻሻላሉ ልጆች። በአመቱ መጨረሻ ላይ አንድ አመት ትዝ ይለኛል ወርቅ ያመጡልኝ ወላጆች አሉ። I refused። ያንን ተቀበልኩ ማለት እኔ ስራዬን እንደሸጥኩት ነው የቆጠርኩት።
Conflict of interest እንደምንለው።
ያረኩት እኔ ለእኔና ለዛ ለልጁ ነው፣ ለራሴ ነው ያደረኩት። ደነገጡ። በቃ ነገ ጠዋት ሲመጡ እንትን አበባ ላኩልኝ። ትልቅ ቆንጆ አበባ ሰርታችሁ no፣ እንደዛ ድረስ መድረስ የለበትም። ለምን ወላጅ ይሄኔ እንዴት ተጨንቆ እንደሚያመጣው አታውቂም። ይሄን ነገር no፣ ውለታ አይደለም የዋልኩት እኔ።
ስራዬን የሰራሁት።
ስራዬን ነው የሰራሁት። ውለታ አይደለም። Really ደግሞ እውነቴን ነው። ግን ልጆቹ አበባ ሲያመጡልሽ ሻርፕ ያመጡልናል። እንዲህ እንዲህ ነገር በጣም ደስ ይልሻል። ውስጥ ተቃቅፈሽ ልጆቹ በየቀኑ ውጭም ወጥተው የሆነ ድንጋይ ቆንጆ ካገኙ ያመጡልሻል። ትልቅ ስጦታ ነው አሉኝ። እኔ አሁን የሚጽፉት ነገር አላቸው። አበባ ከግቢ ቀጥፎ ያመጡልሻል። በቃ ይሄ ያስደስታል። ትልቁ እንትን እንደዚህ።
ሩዋንዳ እንሂድ ለማስታወስ።
አዎ፣ የዛን ዓመት ብዙ ልጆች ይመጡ ነበር። ከሩዋንዳ፣ ከብሩንዲ ብዙ ልጆች ይመጣሉ እና መጥተውልኛል። አንደኛው ልጅ እኔ የማን ልጅ እንደሆነ በጊዜው አላወቅኩኝም፣ ግን በቃ ችግር እንዳለ ገብቶኛል። በፊት አልነገሩኝም። የማን ልጅ እንደሆነ ምንም አላውቅም። ሀገሩንም አልነገሩኝም፣ ግን ጠርጥሬያለሁ። ለምን ብዙ የሚመጣው ስለነበረ ጠርጥሬያለሁ።
Conflict ም ስለነበረ።
እና ግን ልክ class ውስጥ ሲገባ ክፍል ውስጥ ክፍሉን ነው የሚያየው። በቃ እቃዎቹን፣ መጽሐፍ አለን፣ መጽሐፎቹን ምናምን በቃ እና ይዳብሳል፣ ያሸታል። ገባኝ ከሌላ አይነት ቦታ እንደመጣና ለብቻው ወዲያውኑ ወደ ትምህርት ውስጥ አልከተትኩትም። ለብቻው አድርጌ በቃ አስገባብቼ ልጆቹ እንትን እንዲሉት እንጂ እንዲያቅፉት ነው ያደረግኩት መጀመሪያ። እና ወርም አልቆየም፣ መሄድ ነበረበት። የፕሬዝደንቱ አባቱ ለካ አውሮፕላኑ የሩዋንዳ conflict የተነሳበት ዋናው አውሮፕላን ውስጥ የነበሩ ናቸው፣ ሞተዋል። ልክ እሳቸው ሲሞቱ እናት ልጆች ቤተሰብ ኢትዮጵያ አምጥታ እኛ ትምህርት ቤት የመጣው በወሯቸው ሄዱ፣ ወደ ካናዳ ሄዱ። ያ ልጅ አሁንም አይኔ ላይ ያለ ብታየው ፊቱ ላይ እና ገብቶኛል። በቃ ከሆነ ዓለም ነው ወደዚህ ደግሞ የመጣው ባንዴ እና ያ ገብቶኛል። ወዲያውኑ so አላስቸገርኩትም፣ ትምህርት ውስጥ አልከተትኩትም። ቆይ ቆይ እያልኩኝ ግቢውን ይልመድ፣ ልጆቹን ይልመድ እያልኩ እሱም ይረጋጋ፣ እናትየው የሚመጡ ነበር እና ሁለቴ ታስቢያለሽ እንዲህ አይነት ነገር ያለሽን ታመሰግኛለሽ። እለምናለሁ ደግሞ ኢትዮጵያ ያንን እንዳታይ ያንን ሳይ አሁን ሌላ ልጅ ደግሞ መጣችልኝ ወደ በአመቱ ነው። እሷም ብዙ አትናገርም፣ ታነባለች፣ ግን የምታነበው አይገባትም። ፈረንሳይኛ ምንም አትችልም። ግን እሷም እንደዚሁ ለካ የመጣች ልጅ ናት። አልነገሩኝም። እኔም ግን እንደምንም somehow ልክ ስትመጣ ጠዋት ትጠመጠምብኛለች። በጣም እንትን እላታለሁ። ግን ሁልጊዜ ጥንቃቄ ማድረግ አለብሽ። እናትን ከተካሽ ያዝኑብሻል። ያችን ልጅ አሁን እርጉዘኛ ያልኩሽ ምናልባት በጣም አቅርቢያት ይሆናል እና እንደ እናቷ ቆጥራ ሊሆን ይችላል ነፍሰ ጡር ስሆን የተቀየመች እና አሁን ጥንቃቄ ያደርጋለሁ በጣም። ግን ልጅቷን እንትን ብያታለሁ። ሌሎቹ ልጆች ደግሞ ስትሳሳት አሁን ከፍ ያለ ክፍል ስለነበር ይስቁባታል፣ በ accent ቷ ይስቁባታል። በእንትኑ እነሱን እዳኛለሁ ምን እላለሁ ብቻ somehow አልፎ በ6 ወሯ ምን የመሰለኝ ተማሪ ወጣች፣ ታነባለች። ይዣት ሄድኩኝ ዋናው ሰው አለቃዬ ጋር። Really በጣም ደስ አለኝ እና እንዲህ አይነት ልጆችማ እንዴት ደስ ይላሉ። ለምን በአመት መሀል ሲመጡ ብዙ ጊዜ አንወድም። ተማሪ እንትኑን በጣም ያበላሽብሻል። እና ደስ ነው ያለኝ እና regret አደርጋለሁ ያልኩትን ጥሩ ነው ብዬ ለአለቃዬ ነገርኳቸው። በጥሩ እንትን አለፈች። And በአመቱም እዛው ናት፣ እሄዳለሁ፣ እከታተላታለሁ። በቃ በጣም top ሆነች ብታይ፣ ባካላውሪያ ደርሳ ነው የሄደችው። አሁን ቅርብ ጊዜ ዛሬ 3 ዓመት ነው ምናምን ደወለችልኝ አፈላልጋ ምናምን ቁጥሬን፣ ላገኝሽ እፈልጋለሁ ስትለኝ አልመጣችልኝም። እከሊት ነኝ ምንም አልመጣችልኝ፣ ብቻ ተማሪሽ ነሽ እና ግድ የለም ቤቴ ነው ያልኳት። ቤት መጣች። ልክ ሰዓት አወኳት። አለቀሰች። እኔ ማለት የእውነት ተላቀስን። በቃ እዚህ ደርሳ ጋዜጠኛ ሆናለች። ትልቅ ስራ ነው ያላት። ከዛ ምን አለችኝ? አንቺ አታውቂውም፣ ግን የህይወቴን አቅጣጫ የቀየርሽልኝ አንቺ ነሽ። Because በዛን ሰዓት እናትና አባቴ የሉም፣ ጠፍተዋል።
እርስ በርስ ጦርነቱ።
ወንድሞቼ ሲገደሉ አይቻለሁ። እኔ ራሴ ለምን እዚህ እንደመጣውም አላውቀውም፣ ማን እንዳመጣኝም አላውቀውም። ዘመዶቿ ቤት ነው የመጣችው እና እዚህ ያለሁበት ደግሞ ሰዎቹ ጥሩዎች ናቸው፣ ግን እነሱም በዛ ችግር ስለተያዙ የሀገራቸው ችግር በቃ እዛ ላይ ናቸው ያሉት። እና ትምህርት ቤት መጥቼ ማታ መሄድ አልወድም ነበር።
ከእርስዎ ላለመለየት።
አዎ፣ አብሬሽ የምውለው የነበረው እና ልጆቹ ሲያበሽቁኝ ትዝ ይለኛል አለች። ሲያበሽቁኝ ትከላከይልኝ ነበረ፣ ታርሚያቸዋለሽ እነሱ ምናምንና ማታ ማታ ጸሎት አደርጋለሁ ለአምስት ሰዎች፣ ከአምስቱ ሰዎች መካከል አንደኛው አንቺ ነሽ። እንግዲህ 30 20 ዓመት ምናምን ሆኖታል ይሄ ነገር እና በጣም አስደሰተኝ really።
ከዚህ የበለጠ ምን ሀብት አለ? ምን ስኬት አለ? ስራ ፖድካስት አይደል የምናወራው?
በቃ እና በጣም ደስ ይለኛል። Really ነው የምልሽ። በጣም በጣም እንትን ነው። አስተማሪነት ገንዘብ አይደለም፣ material አይደለም። አስተማሪነት ብዙ ሀብት ነው።
ህንፃ ማቆም ላይሆን ይችላል።
በጣም ደስተኛ ነኝ ብታይ፣ እኔ ከክላሴ ስወጣ በጣም ደስ ብሎኝ ነው የምወጣው። ከልጆቹ ጋር የማሳልፈው ጊዜ፣ ነገ ምንድን ነው የምሰራው ጓጉቼ ነው የሚሄደው። ምንድነው ለከሌ ምን ላድርግለት፣ ይሄ ለከሌ ምን ያደረኩት ትክክል አይደለም፣ እንዲህ እሱን ሳሰላስል ነው የማድረው። እና አስተማሪነት በጣም በጣም ጥሩ ስራ ነው።
በዚህ አላበቃም፣ ወደ ሌላ ትምህርት ቤት ላወስደዎት ነው። ምናልባትም በቅርብ ጊዜ አገልግሎት መስጠት ያቆመ አንድ የዓይነ ስውራን የሙዚቃ ትምህርት ቤት ነበራቸው። እስኪ ስለሱ ያውጉኝ።
እሱን ደግሞ ያቋቋምነው በህብረት ነው። ግን እኔ በወጣት ሆኜ ትምህርት ቤት እንትን ይመጣል ጥያቄ ሁልጊዜ ከአዲስ አበባ ዩኒቨርሲቲ፣ ለአይነ ስውራኖች SLC የፈረንሳይኛ ፈተና አንብቡላቸው ፈቃደኛ የሆናችሁ ይባላል። እሄዳለሁኝ፣ ፈተናውን እናነብላቸዋለን። ከዛ በኋላ ደግሞ እዛ ያገኘናቸው ተማሪዎች ዩኒቨርሲቲ ሲገቡ መጽሐፍ አንብቡልን እኛ እንቀርጻለን ይሉኛል። እና ለተወሰነ ዓመት እንደዛ ሰርቻለሁ። በኋላ ግን ተውነው፣ ለምን accent ኣችን የእንግሊዝኛ አልሆነለታቸውም መሰለኝ፣ በቃ ይቀራለኝ እንጂ እንዲህ ነበሩኝ ተማሪዎች ዩኒቨርሲቲ ከገቡ በኋላ አነብላቸው ነበር። እና ከዛ አንዷ እህቴ more ለእንዲህ አይነት ነገር በጣም እንትን ናት፣ የመርዳት እነሱ ጋር የነበራት እንትን በጣም ጥብቅ ነበር። እና ሰዎች አግኝታ ነው፣ የተማሩ ሰዎች መብራት ላይ ይለምናሉ። 12ኛ ጨርሰው ዩኒቨርሲቲ ዲግሪ የነበረው እና መብራት ላይ ግን just
ትራፊክ መብራት ማለት ነው፣ መንገድ ላይ።
መብራት ላይ፣ መንገድ ላይ። እና በዛ የተነሳ እሷና ሌሎች ዘመዶቻችንን መሆንና ፈረንሳይ ተማሪዎችም፣ አንደኛዋ ደግሞ ወይዘሮ ንግስት መኮንን ትባላለች። በጣም ነገሩን አንዴ ከገባችበት በኋላ እንትን ያለችው ውሳጤ ብርሃን አበራ የሚባል ትምህርት ቤት አቋቋመ። ብዙ ዓመት ሰርቷል። መጀመሪያ ከመንገድ ላይ ነው ልጆቹ የተወሰዱት። ለነሱ ለወር መከፈል ነበረበት፣ የሚኖሩበት፣ ለትራንስፖርት ትምህርት ቤቱ መደረግ ነበረበት እና curriculum ያወጣ ነው ያ ድርጅት ነው። ትምህርት ቤቱ ነው። ትምህርት ሚኒስቴር curriculum ለአይነ ስውራን አልነበረውም። የዛን ጊዜ ደግሞ ልክ የአስረኛ ክፍል መጥቶ እኛ እየታገልን እያለን 10ኛ ክፍል የሚባለው ነገር መጥቶ አሁን እንደ አንድ option ሙዚቃ ትምህርት ቤት ሊሰጡ ስለፈለጉ ትምህርት ሚኒስቴርም ደስ አላቸው። የእኛን ሰዎች ሻሸመኔ ልከን፣ ሻሸመኔ ጥሩ ትምህርት ቤት አለ አይነ ስውራን፣ ከእነሱ ጋር ሆነን curriculum ኡን ያወጣላቸው ይሄ ድርጅት ነው፣ ውሳጤ ብርሃን ነው። ለምን ውስጣችን አይነ ስውርም ሆነው ግን የተማሩ ነበሩ። አዲስ አበባ ዩኒቨርሲቲ የ history የተመረቁ፣ በሙዚቃ የተመረቁ ነበሩና እነሱ አግዘው እኛ ያው ማሰባሰቡን ነው ዋናው፣ ማሰባሰቡና ሰዎችን ደግሞ ገንዘብ እንዲያመጡ ማድረጉ ነው። ግን ትልቁን ስራ የሰሩት እነሱ ናቸው። ቦርድ አቋቋምን እና ብዙ ዓመት ሄደ። Idol ላይ ራሱ አንድ ልጅ ቀርባ አሸንፋለች።
ኧረ የሚገርም ነው። ማነች?
አመለ ወርቅ።
መቼ ማለት ነው? የመቼ?
የመጀመሪያዎቹ።
Ethiopian Idol።
አዎ፣ Ethiopian Idol የመጀመሪያዎቹ እንትን ብላለች።
በጣም
እና ሌሎቹ ሲመረቁ አስተማሪ ነው የሚሆኑት፣ ወይ ገጠር ይሄዳሉ ወይ እዚህም ቢሆን አስተማሪ ነው የሚሆኑት። ግን ትግል ሆነ፣ እርዳታ እናገኛለን። አዲስ አበባ ውስጥ ያለ የሙዚቃ ትምህርት ቤት ለኢትዮጵያ አንደኛ ነው የተባለ ነው። ለምን የብሬል ማንበቢያ፣ መጽሐፍ ማንበቢያና መተርጎሚያ፣ የሙዚቃ መሳሪያ ብዙ ነው። ለምን ኤምባሲዎች ሁሉ ይረዳሉ። ከውጭ ደግሞ በጣም ብዙ ሰዎች ይረዳሉ። ግን ትልቁ ፈተና ምን ነበር? ቤት ኪራይና ለአስተማሪዎቹ ደሞዝ ነው። እና አስተማሪዎቹ ይኸውልሽ ኢትዮጵያ ውስጥ እንትኑ አለን፣ ችሎታው አለ፣ ሁሉ ነገር አለ፣ ደግነቱም አለ። አስተማሪዎቹ ሲቀጠሩ ለመሻሻል ነው አይደል? ግን ሁኔታውን ካዩ በኋላ ግድ የለም በቃ ይበቃናል፣ ያላችሁን አካፍሉን እንጂ እንደዚህ በእንትን ስታንዳርድ ነው መንግስት ያወጣው አይሉም ነበር። በቃ ሁኔታውን ያዩና በቃ ያው ለኛ የእውነት ስንት ደጎች ሰዎች አሉ መሰለሽ፣ ስንት ደግ ሰዎች አሉ። እና ግድ የለም በቃ ትምህርት ቤቱ ከሚዘጋ እንቀጥላለን፣ ግን ደሞዛችን ባይጨመርም በትንሽ ደሞዝ ነው የሚሰሩት የነበረው። እና እንትኑ አለ፣ እውነት ነው።
አዎ፣ ልጆቹም እንኳን የሚከፍሉ አይደሉም፣ እናንተ የምታግዟቸው ናቸው።
ምንም አይከፍሉም። እንደውም ሻይ መጠጣት አለባቸው።
እርዳታውም ሁሉን መቻል አልቻለም። ቤት ኪራይ
በወር ደግሞ መሰጠት አለበት፣ ይሰጣቸው ነበር ደሞዝ። በኋላ የመጨረሻዎቹ more ከደህና ቤተሰብ ከቤት ነው የሚመጡት። እነሱ አሁን ለትራንስፖርቱን ብንሰጣቸውም ለቀለብ ለምን ለቤት ችግር የለባቸው። ችግሩ really እንትን እያለ መጣ። ጥሩ ይዘን ነበር፣ ግን በዛ ምክንያት ነው።
የተዘጋውን በቅርብ ጊዜ ነው አይደለም?
አዎ፣ ተዘጋና አሁን የሚረዱን የነበሩ ሰዎች ደወሉልኝ። ልክ ለውጥ ሲመጣ ኢትዮጵያ ውስጥ በቃ አሁን ለውጥ መጥቷልና እንደገና ሞክሩ እስቲ መንግስት ይረዳችሁ እንደሆነ አሉኝ። ግን it was already
በዚህ አጋጣሚ እኛም ይህንን መልዕክት እናስተላልፋለን። ከመንግስት ጋር ሆናችሁ በጣም ትልቅ issue ይመስለኛል። ትልቅ የማህበረሰብ ጉዳይ ስለሆነ እንግዲህ ቀዳማዊት እመቤቷም ብዙ ትምህርት ቤቶችን
እሱን ሲያዩ ነው እንደውም የደወሉልኝ። እዛ ውስጥ ለምን አትገቡም አሁን እናንተ ባላችሁ አሉ። እኛ already እቃችንን ለያሬድ ትምህርት ቤት ወሰዱት ይሆን እና ለእርዳታ ድርጅት ለተወሰነ ሰጠንም አለን፣ ተወሰነም ያስቀመጥነውም አለን። ግን ትልቁ ነገር ምን መሰለሽ፣ ትምህርት መማር አይደለም፣ ተምሮ መስራት አይደለም።
Communication
እኔ ተቀባይነት ማግኘት እኔ ብሎ ሰውየው ሴትዮዋ really በቃ እዛ ውለው ተጫውተው ምን ብለው ሰው መሆናቸውን አውቀው ሲገቡ ደስ ይላል። መድረክ ላይ ወጥተው ምን ብለውና really ያ ያስደስተኛል።
በጣም ትልቅ ነገር ነበር። በነገራችን ላይ በዚህ አበቃም በ family ውስጥም አንድ ትልቅ ማህበር እንዳላችሁ ሰምቻለሁኝ። ቁጥራችሁም በርከት ያለ ነው።
ሚስጥር ታውቂያለሽ ማለት ነው ብዙ።
የእሱ ማህበር ፕሬዚዳንት መሆኑንም ሰምቻለሁ። ብዙ ጊዜ የቤተሰብ ማህበሮች ይኖራሉ በየቤቱ በርከት ያለ ሰው ለመገናኘት፣ ለመጠያየቅ፣ በሀዘን በደስታ። እናንተ ግን በጣም ሆቴል በየአመቱ አመታችሁን ታከብራላችሁ። ነገር አንድ tree ላይ የ whole family እስካሁን እስከደረሰበት ድረስ ያለው ተጽፎ ስዕል አይቻለሁ። የእሱ ማህበርም ሰብሳቢ ነዎት። እንዴት ነው?
አንዱ ከምኮራበት ነገር እንግዲህ እሱ ነው። እኔ ይሄን ያህል ሰራው እንደዚህ አደረኩ የምል ሰው አይደለሁም። አንድ የሚያኮሩኝ ነገር ልጆቼ ያሳደኩበት መንገድ፣ እነሱም አሁን ያሉበት በጣም የምኮራባቸው ናቸው።
ምን ምን ላይ ነው ያሉት እነሱ? በዛው
በቃ ደህና ደህና ቦታ ራሳቸውን ችለው ደስተኛ ሆነው የሚኖሩ
ወልደዋል፣ አግብተዋል?
ሁለቱ አግብተዋል። የልጅ ልጆች አሉኝ። ሶስት የልጅ ልጆች አሉኝ። ሁለቱ ልጆች ደግሞ አላገቡም፣ ገና ናቸው። ግን በቃ ደስተኛ ሆነው በራሳቸው ኮርተው የሚኖሩ ልጆች ናቸው ያሉኝ። በዛ በጣም እኮራለሁ። በጣም በመምህርነቴ እኮራለሁ። በቃ በጣም ከሚያስደስተኝ ነገር አንዱ እሱ ነው። ሌላው ደግሞ የዛሬ 15 14 ዓመት ነው የጀመርኩት ይሄን ነገር። እዚህ ይደርሳል ብለንም አላሰብንም። ለምን ሰው ማሰባሰብ፣ ሰው አብረው እንዲገናኙ በተለይ ቤተሰብ ማድረግ ቀላል ነገር አለ። ይጀመርና ይፈርሳል፣ ይጀመርና ይፈርሳል። ግን ይኸው 14ኛ ዓመታችንን አከበርን። በእናቴ በኩል ነው ይህን የጀመርነው። እስከ ሶስትና አራት ትውልድ ድረስ ደርሰናል።
ትውልድ
አሁን እንደውም አምስተኛ ትውልድ ደርሰናል።
እየመጣ ነው። መስማሚያ ልጅ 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 ማለት ነው አይደል? አምስተኛ ማለት።
እና በጣም እኔ በዛ በጣም ልጆቹን ማስተዋወቅም እና ስንሰበሰብም እላቸዋለሁ፣ ልክ እናንተን ሳይ ኢትዮጵያ ናት የምትታየኝ።
ይገርም ነው።
ለምን ኢትዮጵያ የወጣት ሀገር ናት። እነሱም አሁን በቃ ብዙ ወጣት ነው። ትልልቆቹ በቃ እያለፉ ቁጥራቸው እያነሰ እያነሰ ነው የሁላችንም እና በቃ የኢትዮጵያን እንትን ነው የሚያሳዩ።
ከ100 ትበልጣላችሁ።
110 ምናምን ገደማ ስንሰበሰብ እንደዛ እንሆናለን። ያውም እንግዲህ የመጡትን እንትን ብዬ ነው፣ አንዳንድ ከክፍለ ሀገር ያሉ ያልመጡ አሉ ዘንድሮ እንጂ ከዛም እንበልጣለን።
በጣም ደስ ይላል። ብዙ
እንትን አሰራን፣ የዛፍ የሀረግ ሀረግ ሁለት ጊዜ አሰራን። ገና ስንጀምር አንድ አሰራን። የዘር ግንድ ነው የሚባለው።
ያው የዘር ሀረግ ይባላል። የዘር
እሱን አሰራን። ሁለተኛ ከ10 ዓመት በኋላ ደግሞ ጉጉት ፈጠረባቸው የተወለዱት ያገቡት አማቾቻችን መግባት ፈለጉ እዛ ውስጥ፣ እንደገና አሰራን። እና እንትኑ ምንድን ነው፣ መልእክቱ ምንድን ነው?
ይህን አሁን ማወራላችሁ እንዲሁ ዝም ብዬ መሆን የለበትም። መልእክቱ ምንድን ነው? ማንም ሰው የመጣበትን ማወቅ አለበት። የመጣንበትን ከረሳ ነገ የምንሄድበት እርግጠኛ አይደለም። ማወቅ አለብን። ሁሉም ሰው በቃ እንትናችን የሚቀረጸው ድሮ በመጣንበት ነው። ሰውነታችንም ሆነ አኗኗራችን፣ አስተሳሰባችን ከድሮ የመጣ ነው። የድሮ የመጣንበትን ማወቅ አለብን። ሌላ ምንም እንትን የለንም፣ ምክንያት የለንም። በአመት እናወራለን፣ ስለ ቤተሰቦቻችን፣ ስለ ድሮቹ እናወራለን። And እርስ በርሳቸው እንዲተዋወቁ።
ለኢትዮጵያ መምህራኖች ምን ይላሉ? በተለይ ደግሞ እንደርሶ ልጆችን ለሚያስተምሩ መምህራን። አሁን አንድ ፌስቡክ ላይ famous፣ ቲክቶክ ላይ ይመስለኛል famous የሆነች ልጅ አይተዋል። ህጻናቶችን መዝሙር የምትዘምረው ምናምን ምናልባት እንደው አይተዋት አይደል?
አንድ ሁለት አይቻታለሁ።
እንደሱ አይነት መምህርት ነች። ህጻናት በጣም kindergarten መምህርት ትመስለኛለች። እንደሷ ሌሎችም ብዙ መምህራኖች አሉ። እንደናንተ ቤታቸው ውስጥ ሆነው ነው፣ ያው እናንተም በመከራ ነው የምትገኙት እና ምን ያስተላልፉላቸዋል? ስለ ስኬት፣ ስለ ስራ፣ ስለ ሀብት። እንግዲህ መምህር እኛ ሀገር እንደሚታወቀው በደሞዙ አነስተኛ ነው፣ ኑሮ ከባድ ነው። መምህር ሆኖ ልጅ ማስተማር እስኪከብደው ድረስ ብዙ ጭንቀቶች ያልፋሉ። ሀገሪቱም እንደምታውቁት ገና በማደግ ላይ ያለች ሀገር ነች እና ብዙ ሙያዎች እንደዚህ አይነት ነገር ይነሳባቸዋል። በተለይ ደግሞ መምህር ሲኮን ግን ለራስ ብቻ ሳይሆን የነገዋን ኢትዮጵያ መስራት ላይ የተመሰረተ ስለሆነ በልምዶ በሰሩት ባዩት አንድ ነገር ይበሉልኝ።
ለመምህራን በጣም አድናቆት አለኝ። የእውነት ነው። እኔ ልወደው የቻልኩት የተስተካከለ ትምህርት ቤት ውስጥ ስላለ፣ የልጆቹ ቁጥር ትንሽ ስለሆኑ፣ ብዙ ነገር ስለተስተካከለልኝ ነው። ግን ዞሬ ባየሁት እና ባጋጠሙኝ መምህራን በጣም የሚደነቁ ናቸው የኢትዮጵያ መምህራኖች። የእውነት ነው የምልሽ። በጣም በትንሽ ነገር ብዙ ይሰጣሉ። እንትን ናቸው፣ ውስጣቸው አለ ማስተላለፍ። ስራ ለደሞዝ አይደለም፣ ለደሞዝ አይደለም። በቃ በተለይ primary school የሚያስተምሩት፣ secondary school ብዙም አላውቅም እና ብዙም ልልሽ አልችልም። እኔ የማውቀው የአንደኛ ደረጃ አስተማሪዎች ነው እና ከልባቸው ነው። እንደዛም ሲሆን ነው ለውጥ የሚመጣው። አስተማሪነት ስራ ብቻ ከሆነ ለውጥ
አስቸጋሪ። ኢትዮጵያ ውስጥ በጣም ታዋቂ ተማሪዎችን ያስተምራሉ። ያው አሁን የደረሱበት ደረጃ ከሱ ውስጥ በጣም ታዋቂ እኛ የምናውቀው የሰማሁት አለ። እርስዎ ይንገሩን እስኪ እነማንን አስተምረዋል?
አንድ ማስታውሰው የተከበሩ አምባሳደር ሄኖክ ሻውል። ከመጀመሪያ አስተማሪዎቼ።
አሁን የቦይንግ ተወካይ የሆኑት።
አዎ፣ ከመጀመሪያ ተማሪዎቼ አንዱ እሳቸው ናቸው።
የፈረንሳይ አምባሳደር ነበሩ።
በፓሪስ፣ በፈረንሳይ የኢትዮጵያ አምባሳደር ነበሩ። ሌሎችም አሉ። አሁን እዚህ ትልልቅ ድርጅቶች ውስጥ የሚያስተዳድሩ መረድ የሚባል አንድ ልጅ አለ። የአንድ የትልቅ ድርጅት የግል ድርጅት ኃላፊ ነው። አሉ፣ ያጋጥሙኛል። ብዙ ጊዜ እኔ ልረሳቸው እችላለሁ፣ እነሱ ግን ይመጣሉ።
ምናልባት ነገ ደግሞ አይታወቅም፣ የልጅነት ህልሞ ጠቅላይ ሚኒስትር እና ጠቅላይ ሚኒስትር የምትሆን ወይም ይሆን ልጅም
የልጅ ልጅ ልጆቼ እንኳን አልፏቸዋል።
ካስተማሯቸው ካስተማሯቸውም ሊመጣ ይችላል።
ካስተማሩት ማለት ነው። ነው፣ ይመጣል። I'm sure ይመጣል ነው። ብዙዎቹ የውጭ ሀገር እንትን ስለሆነ ትምህርቱ ብዙዎቹ ልጆች ውጭ ናቸው ያሉት፣ ግን ተማሪዎቹ ብዙዎቹ ውጭ ናቸው እና አንዳንድ ጊዜ መንገድ ላይ አገኛቸዋለሁ። ውጭም ሆኜ እነሱ ያውቁኛል።
ወደኛ ትምህርት ሚኒስቴርም ጠጋ ብለው ምናልባት የቅድመ መደበኛውን የአንደኛ ደረጃውን ትምህርት የሚያግዙበት መንገድ ካለ፣ በቀረው እድሜ ዘመኖት ደግሞ እንደዛ የሚያግዙበት ነገር እንዲኖር እኔ ምኞቴ ነው። በጣም የተከበሩ፣ በተከታታይ የተመሰገኑ፣ ተማሪዎቹ የሚወዱት፣ ትምህርት ቤቱ የሚያከብሩት፣ በዙሪያው ያሉ ወዳጅ ዘመዶቹም ብዙ ብዙ የሚሉት ሰው ነዎት እና የቀረውንም ጊዜዎት ደግሞ ሀገራችን በብዙ መልኩ እንድትጠቀምቦት እኔ ፍላጎቴ ነው። እርስዎም በር ያንኳኳሉ፣ ይህንን የሚያዩም ደግሞ በሩን ያንኳኳሉ ብዬ ተስፋ አደርጋለሁኝ።
አንድ እንደሱ የሰራሁት አለኝ፣ ግን አልቀጠልኩበትም። አብርሆት መጽሐፍት ቤት ሄጄ ቅዳሜ ጠዋት አንድ ፕሮግራም ያዘጋጁት አለ፣ ለልጆች ያነባሉ። ሄጄ አነበብኩላቸው። ይሄ እንኳን መወራትም የለበት፣ ገና አልቀጠልኩበትም።
ቆንጆ ነገር ነው።
በፈረንሳይኛ አነብላቸዋለሁ፣ ከዛ ደግሞ በአማርኛ ተርጉምላቸዋለሁ ልጆችና በጣም ናርዶስ የምትባል ልጅ አለች፣ በጣም ጎበዝ ልጅ። ቅዳሜ ጠዋት እሷ ናት ያን ነገር እና እዛ ጋብዛኛለች።
አሁንም እዛ ለመቀጠል ሀሳብ አለኝ፣ እሄዳለሁ።
ሌላ ብዙ ቦታዎች ላይ ከዚህ በተሻለ curriculum ም ላይ ምንም ላይ ለውጥ የሚያመጣ ነገር ላይ የሀገሪቱ የብዙዎቻችሁን እርዳታ ትፈልጋለች። እቺ ሀገር ማደለች ያስተማረችት አነሰም አደገም። ስለዚህ እንደሱ አይነት ተስፋ ይታየኛል። የሆነ ቦታ ደግሞ ድጋሚ እንገናኛለን ብዬ ተስፋ አድርጋለሁ። ያጎደልኩት ይኖር ይሆን? ቅር ያለዎት የሚጨምሩት?
ምንም አልጨምርም። በጣም ነው የማመሰግንሽ ይህን ፕሮግራም በማዘጋጀትሽ። በጣም ለምን ለብዙ ሰው ተደራሽነት ይኖረዋል። የኔም ብቻ አይደለም፣ አንቺ ሌላ የምትሰሪያቸውን ስራዎች በሙሉና ጊዜሽን ወስደሽ እዚህ አብረን ስለተገናኘን በጣም ነው የማመሰግነው።
እኔም አክብረውኝ ስለመጡ፣ ለሚዲያ አልፈልግም ቢሉ አክብረውኝ አይተው የሰራናቸውን ለሌሎች ይደርሳል ትንሽ የሚማሩት ካገኙ ብለው መጥተው ከብዙ life ከብዙ ህይወቶ ከብዙ ልምዶ ደግሞ ጥቂቷን እዚህ በጭልፋ ነው የሚባለው አይደል አባይን ስላካፈለውን እጅግ ደስተኛ ነኝ። እኔም በጣም አመሰግናለሁ።
እግዜር ይስጥልኝ። ተባረኪ።
አሜን።
በጣም አመሰግናለሁ። እናንተም እግዜር ይስጣችሁ።
አሜን።
ተባረኩ።
ተመልካቾቻችን ስትከታተሉ የነበረው በአዲስ ዋልታ ስራ ፖድካስት ነው። በሚቀጥለው ሳምንት ደግሞ በሌላ እንግዳ እንገናኛለን። በዚህ ሳምንት የነበረን ቆይታ ይሄንን ይመስላል። አብራችሁን ስለነበራችሁ ፍጹም አድርጌ አመሰግናለሁ። ይህ ስራ ፖድካስት ነበር። ቻው፣ ጤና ይስጥልኝ። በጣም አመሰግናለሁ።